ወመላእ ተጋቢኦ ሰፉ ክነፊሆሙ ወጸለሉ ላዕለ ደብረ ገነት ወመላእ ተጋቢኦ ሰፉ ክነፊሆሙ ወጸለሉ ላዕለ ደብረ ገነት ወበ የበአ ለገብሩ ወበ ገብሩ በአ ወበ የበአ ለገብሩ ወበ ገብሩ በአ። ወመላእክት ተጋቢኦሙ ሰፊሆሙ ክነፊሆሙ ወጸለሉ ላዕለ ደብረ ገነት። መላእክት ተሰብስበው በደብረ ገነት ላይ፣ ገነት በሚባል ተራራ ላይ፣ እንዲሁም በእኛ ቦታ ላይ መላእክት ክንፋቸውን ዘረጉ፣ ከለሉ፣ ጋረዱ። ወበህዬ በዓለ ገብሩ፣ ገብሩ በዓለ፣ በዚያም በዓልን አደረጉ የሚል ያለው ነው። የቅዱስ ያሬድ በረከት፣ የቅዱሳን አእላፍ መላእክት አማላጅነትና ተራዳኢነት ከሁላችን ጋር ይሁን። ጠቅላላ 99 ነገድ የምንላቸው ቁጥራቸውን እግዚአብሔር ብቻ የሚያውቃቸው መላእክት የሚታሰቡት ዛሬ ነው። በተለይ በዚህ በህዳር ወር ብዙ የመላእክት በዓል ይታሰባል። እንደሚታወቀው ህዳር 8 ቀን የአርባዕቱ እንስሳ የብቻ እነዚህ ጸወርተ መንበር የሚባሉት የጌታን ዙፋን ተሸክመው የሚታዩት መላእክት የነ ኪሩቤል በዓል ማለት ነው። የዛኔ ይከበራል። ህዳር 8 ማለት ነው። ህዳር 12 እንደሚታወቀው የሁሉም መላእክት አለቃ የሆነው ትናንትና የቅዱስ ሚካኤልን በዓል አክብረናል። ዛሬ ደግሞ ጠቅላላ የቅዱስ ሚካኤልም የቅዱስ ገብርኤልም የሰባቱ ሊቃነ መላእክት የሌሎቹም በእነሱ ስር ያሉት ጠቅላላ የ99ኙ ነገድና በ10ሩ ከተማ ያሉ መላእክት በዓል በሙሉ ዛሬ ይታሰባል። ህዳር 24 ቀን ደግሞ የካህናተ ሰማይ የብቻ ወይ ደግሞ እነዚህ ዘውድ ደፍተው የሚያመሰግኑት በራእይ ያያቸው ቅዱስ ዮሐንስ ራእይ ዮሐንስ ምዕራፍ 5 ላይ የምናያቸው ሽማግሎች ብሎ የሚገልጣቸው በታረደው በግ ፊት ቁመው ምስጋና የሚያቀርቡት መላእክት 24ቱ ካህናተ ሰማይ የካህናት ምሳሌ የሆኑት እነሱ ደግሞ ህዳር 24 ቀን ብቻ ይታሰባሉና ይሄ ወር በብዛትና በስፋት መላእክት የሚከበሩበት የሚታሰቡበት ጊዜ ነው። በቤተ ክርስቲያን መላእክት የማይከበሩበት ጊዜ የለም። የመላእክት ስም የማይጠራበት ጊዜ የለም። የማይታሰቡበት ጊዜ የለም። ነገር ግን መታሰቢያቸው ተሰርቶ በብዛትና በስፋት በዓላቸው ያለው በአጋጣሚ ሆኖ ህዳር ወር ውስጥ ነውና የቅዱሳን መላእክት ተራዳይነት ከሁላችን ጋር ይሁን። ቅዱሳን መላእክት በሰይፋቸው ጠላትን ያሳድዱልን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። ሰባተኛ ጥያቄ ስለ ኢየሱስ ክርስቶስ ምልጃ አስመልክቶ የተጠየቀ ጥያቄ ነው። በመጽሐፍ ቅዱስ ሮሜን ጨምሮ ሌሎች ቦታዎች ላይ የተጠቀሱ አሉ። የጌታችን የኢየሱስ ክርስቶስን ምልጃ በተመለከተ በመጽሐፍ ቅዱስ ሮሜን ጨምሮ ሌሎች ቦታ ላይ የተጠቀሱ አሉ እና በዚህ ጉዳይ ላይ የቤተ ክርስቲያኗ ጥርት ያለ ዶግማዊ ትምህርት ምንድን ነው? ምልጃ የሚለው ቃል ምእመኑን በምን መልኩ መረዳት አለበት የሚል ጥያቄ ነው። ያው ይሄ ጥያቄ በስፋት የሚነሳ ነው፣ በብዛትም የሚነሳ ነው። የብዙ ሰውም ጥያቄ ነው። ኦርቶዶክሳዊም ሆኖ አንዳንዱ ጆሮውንም ይህንን ትምህርት ከመስማት ራሱ ከልክሎ አይገባኝም ብሎ ራሱን አቅቦ የሚኖር ሰው፣ የሚኖር ኦርቶዶክሳዊ፣ የሚኖር ክርስቲያን ሁሉ አለ እና በተደጋጋሚም የምንጠየቀው ጥያቄ አንድ ጥያቄ ይሄ ነው። ይሄ ሮሜ ምዕራፍ 8 ቁጥር 34 ላይ ያለውና አሳ በጾም ይበላል አይበላም የሚል ሁልጊዜ የሚጠየቁት ጥያቄዎች እነዚህ ናቸው እና አንድ መምህር ሲናገር ሰምቼዋለሁ። ስለ አሳ ጾም በጣም ከመጠየቁ የተነሳ አሳው ራሱ አሁን እየጾመ ነው የሚል ቀልድ ሲናገር ሰምቼዋለሁ። እና በጣም ረጅም ጊዜ ረጅም ዘመናት የሚጠየቁ ጥያቄዎች ናቸው። ብዙ ጊዜ ምን እላለሁ እኔ እንደዚህ አይነት ጥያቄዎች ሲጠየቁ concept መረዳት፣ በእናንተ ቋንቋ concept ጽንሰ ሀሳብ መረዳት ነው። ጥያቄውን የምናጣው ወይ ደግሞ የጥያቄው መልስ የማይገባን ከጽንሰ ሀሳቡ ጋር ስለምንተላለፍ ነው። እና ነገረ ክርስቶስ እንደዚህ በቀላሉ ዝም ብሎ በጥቅስ ብቻ የሚታለፍ አይደለም። በአንድ ጥቅስ፣ በሁለት ጥቅስ፣ በሶስት ጥቅስ እንኳን አይደለም። በሁለትና በሶስት ጥቅስ ይቅርና ወንጌል ሁሉም ወንጌል አራቱ ወንጌላት ክርስቶስን ሙሉውን አይገልጡትም። እየሰማችሁ ይህ ነው። አራቱ ወንጌላት ሙሉውን ማንን አይገልጡትም? ክርስቶስን አይገልጡትም። ታውቃላችሁ፣ ከዚህ በፊት ነግሬያችሁ እንደሆነ የክርስቶስ ወንጌል ላይ የተጻፉት ንግግሮች የብቻ ተለይተው ቢወጡ ከ2 ሰዓት እስከ 3 ሰዓት ብቻ ናቸው ንግግሮቹ። ያ ማለት ትምህርቱ የስንት ሰዓት እያልኳችሁ ነው? ከ2 ሰዓት እስከ 3 ሰዓት እንደየቋንቋው ስለሚለያይ ነው ከ2 ሰዓት እስከ 3 ሰዓት የሚባለው። ለምሳሌ ክርስቶስ በአረማይክ አስተምሯል፣ በዕብራይስጥ አስተምሯል። ከዛ ደግሞ ያስተማረው ትምህርት ወንጌል ላይ የተወሰነው ተጽፏል። ከዛ ያተጻፈው በግዕዝ አለ፣ በዕብራይስጥ አለ፣ በጽርዕ ቋንቋ፣ በግሪክ ቋንቋ አለ፣ በእንግሊዝኛ ቋንቋ አለ። አሁን ባሉት በሌሎቹ ቋንቋዎች በኦሮምኛ፣ በትግርኛ አለ። እነዚህን ነገሮች በሙሉ ለይተን ክርስቶስ ያለውን ብቻ የክርስቶስ ንግግር ወይም ከአንደበቱ የወጣውና ወንጌል ላይ የተጻፈውን ብቻ ለይተን ብናወጣ ከማቴዎስ፣ ከማርቆስ፣ ከሉቃስ ድግግሞሹን ትተን ማለት ነው። ምክንያቱም ድግግሞሹ ማቴዎስም ላይ ያለ፣ ማርቆስም ላይ፣ ሉቃስም ላይ፣ ዮሐንስም ላይ ያለ አለ። ማቴዎስ ላይ የሌለ ማርቆስ ላይ ያለ፣ ማርቆስ ላይ ያለ ሉቃስና ዮሐንስ ላይ የሌለ፣ ዮሐንስ ላይ ያለ ሌሎቹ ላይ ያለ። ይህንን ሊቃውንቱ በዘሀብሩና በዘተሌለዩ ብለው ይለዩታል። በዘሀብሩ ማለት አንድ የሚሆኑበት ማለት ነው። በዘተሌለዩ ማለት የሚለያዩበት ማለት ነው። ያ ማለት ማቴዎስ ብቻ የጻፈው ማቴዎስ ውስጥ ብቻ የሚገኝ ሌሎቹ ጋር የማይገኝ እንደዚህ አለ። ደግሞ አንድ የሚሆኑበት ማቴዎስና ማርቆስ፣ ማቴዎስና ሉቃስ፣ ማቴዎስና ዮሐንስ፣ ከዛ ማርቆስና ሉቃስ፣ ማርቆስና ዮሐንስ፣ ከዛ ሉቃስና ዮሐንስ እንዲህ እያለ አንድ የሚሆኑበት የሚጻፍ አለ እና እነዚህን ድግግሞሹን አስቀርተን ቀጥታ የጌታ ንግግር የሆነውን የብቻ ለይተን ብንወስድ ከ2 ሰዓት እስከ 3 ሰዓት ብቻ የሚፈጅ ነው። ጌታ በዚህ ዓለም ስንት ዓመት ኖሯል? ስንት ዓመት ኖሯል? 33 ዓመት ከ3 ወር። ወንጌል ላይ የተጻፈው የጌታ ንግግር የስንት ሰዓት ነው እያልኳችሁ ነው? የ2 ሰዓት ንግግር ነው። ከ2 ሰዓት እስከ 3 ሰዓት የሚፈጅ ንግግር ነው። ስለዚህ አያችሁ፣ ክርስቶስ ያስተማረውን ትምህርት ራሱ ወስደን 2 ሰዓትና 3 ሰዓት የሚፈጀውን ንግግር ወስደን ክርስቶስን እንመዝናለን እናውቃለን ብንል ብዙ ነገሮች እንደሚቀሩን ማመን ያስፈልጋል። ግን ምንድነው ይሄ ማለት በቂ አይደለም ማለት አይደለም። ወንጌል ላይ የተጻፈው ክርስቶስን ሙሉውን መግለጥ እንኳ ባይችል ለኛ ግን በቂ ነው። ለኛ ግን ምንድነው?
በቂ ነው። በቂያችን የሆነው ተጽፏል፣ በቂ የሆነው ትምህርት ተሰጥቷል። እና ስለዚህ ሐሳብን የመረዳት ጉዳይ ነው። ነገረ ክርስቶስን የመረዳት ጉዳይ ነው። ክርስቶስ በዚህ ምድር ከኃጢአት በቀር ማንኛውንም ነገር አድርጓል። ከምን በቀር? ከኃጢአት በቀር ምንም ነገር፣ ከኃጢአት በቀር፣ ከበደል በቀር፣ ከጥፋት በቀር፣ ከክፋት በቀር ከነዚህ ነገሮች በሙሉ ምንም ነገር አድርጓል እና ክርስቶስ ጸልየዋል። ያ ጸሎቱ የቃልና የተግባር ተብሎ ይገለጣል። ይሄ ማለት በሊቃውንቱ አገላለጥ ክርስቶስ ሲገለጥ ቅድመ መስቀል፣ ጊዜ መስቀል፣ ድህረ መስቀል ተብሎ ይገለጣል። ደግመውና ጠይቃቸዋለሁ። ቅድመ መስቀል፣ ጊዜ መስቀል፣ ድህረ መስቀል። እስኪ በሉ ቅድመ መስቀል በሉ፣ ጊዜ መስቀል፣ ድህረ መስቀል። ቅድመ መስቀል ማለት ምን ማለት ነው? ከመስቀል በፊት። ጊዜ መስቀል ማለት በመስቀል ጊዜ፣ ድህረ መስቀል ማለት ከመስቀል በኋላ ወይም ከትንሳኤው በኋላ ወይም ከሞቱ በኋላ፣ ከዚያ በኋላ ያሉት እንዲህ በሶስት ተከፍሎ ነው ነገረ ክርስቶስ የሚነገረው። ቅድመ መስቀልና ጊዜ መስቀል። ቅድመ መስቀል የሚባለው ክርስቶስ ጸሎትን አቅርቧል፣ ጸለየ ተብሎ በግልጽ ተጽፏል። ይሄ የጸለየው ጸሎት ክርስቶስ ከአብ አንሶ ከመንፈስ ቅዱስ አንሶ ወይ ደግሞ አምላክ ያልሆነ ሆኖ ወይ ደግሞ ሎቱ ስብሐት ፍጡር ሆኖ ሳይሆን ለአርአያነት የጸለየው ጸሎት ነው። ለአርአያነት ማለት ምን ማለት ነው? ለምሳሌነት። እንዲያውም ሊቃውንቱ የክርስቶስን መምጣት ብዬ ሳምንት ስናገር ነበር። ለሁለት ነገር ነው። የሚያስታውሳለ ሳምንት የነበራችሁ ክርስቶስ ስለ ስንት ነገር ነው የመጣው? ስለ ሁለት ነገር። አንደኛ ለአርአያነት፣ ሁለተኛ ለቤዛነት። ለነዚህ ለሁለት ነገሮች ነው ክርስቶስ የመጣው። አርአያነትና ቤዛነት። አርአያነት ማለት ምሳሌነት፣ አብነትነት ማለት ነው። እናንተ ሞዴል የምትሉት ማለት ነው። ምሳሌ መሆን ማለት ነው። በአረማመድ፣ በአነጋገር፣ በጸሎት፣ በመታዘዝ፣ በትህትና፣ በመዋረድ፣ በመጎሳቆል፣ በሰማዕትነት፣ በምንኩስና፣ በብሕትውና፣ በጥምቀት፣ በተአምኖ ኃጣው፣ በእነዚህ ነገሮች ሙሉ ክርስቶስ አብነት ሆኖናል። አስቀድሞ አርአያ ሆኖናል። ለካህኑ፣ ለሊቃነ ጳጳሳቱ፣ ለፓትርያርኩ፣ ለመምህራኑ፣ ለሰባክያኑ፣ ለዘማሪያኑ፣ ለእናንተ ለምእመናን ክርስቶስ አብነት ያልሆነበት ምሳሌ ያልሆነበት ምንም አይነት መንፈሳዊ የሚባል ድርጊት የለም። መንፈሳዊ ብቻ ሳይሆን ስጋዊ ሕይወትም ሆኖ መልካም ነገርን ከሆነ አርአያ ያልሆነበት ክርስቶስ የለም። ለምሳሌ ለግብርና ክርስቶስ አርአያ ሆኗል። ያ ማለት ምን ማለት ነው? ጠንክሮ መስራትን፣ ሞፈር መጥረብን፣ ድግር መጥረፍን፣ ቀንበር ማለዘብን፣ ማረስን፣ በዘመኑ የነበረውን ስልጣኔ፣ በዘመኑ የነበረውን ባህል፣ በዘመኑ የነበረውን አስተሳሰብ፣ በዘመኑ የነበረውን የዘመን ፍልስፍና በአግባቡና በስርዓቱ በመቀበል ክርስቶስ አርአያ ሆኗል። ምንም የነቀፈው ነገር የለም። ውሃ መቅዳትን ለምሳሌ ወደፊት ቴክኖሎጂው እንዲህ እንደሚመጣ አውቆ ለምን የቧንቧ ውሃ የላችሁም ብሎ ክርስቶስ አልጠየቀም። ወይም ደግሞ ቧንቧ ልፈልስፍ አላለም። ወይም ደግሞ በዘመኑ ለምን ስልክ አይኖርም ብሎ ስልክ እንዲኖር አይደለም ያደረገው ክርስቶስ። ማንኛውም ሰው እገሌ ብሎ በሩቁ እንደሚጣራ ክርስቶስ እገሌ ብሎ ተጣርቷል። እማ ብሎ ተጣርቷል። እናቱን ጠርቷል። ዮሴፍን ጠርቷል። ዘመዶቹን ጠርቷል። ስለዚህ ክርስቶስ ለበጎ ነገሮች በሙሉ አርአያ ሆኗል፣ ምሳሌ ሆኗል። ለጥንካሬ፣ ለስራ፣ ለስግደት፣ ለእነዚህ ነገሮች በሙሉ፣ ለምናኔ፣ ለእነዚህ ነገሮች አርአያ ሆኗል ክርስቶስ። አንድ ምሳሌ ያልሆነበት ምንም ቦታ የለም። ስለዚህ ክርስቶስ የመጣው ለምን ነው ሲባል ለአርአያነት ነው። ሁለተኛው ደግሞ ለቤዛነት ነው። ለቤዛነት ማለት ምን ማለት ነው ቢባል ለመገባት ነው። ለመገባት ማለት በእኛ ቦታ መገባት ማለት ነው። በእኛ ቦታ መተካት ማለት ነው። ወይም ደግሞ የእኛን ቦታ መያዝ ማለት ነው። የእኛን ቦታ መያዝ ማለት ምን ማለት ነው ቢባል የእኛ ቦታ ምን ነበር? ቦታችን ግርፋት ነበር፣ መከራ ነበር፣ ስቃይ ነበር፣ ሞት ነበር፣ ፍዳ ነበር፣ ዕዳ ነበር። ክርስቶስን ስትፈልጉት 33 ዓመት ከ3 ወር የምታገኙት በዚህ ስፍራ ነው። የትኛው ስፍራ? ዕዳ ያለበት ስፍራ ሁሉ ነበር ክርስቶስ። ሞት ያለበት ስፍራ ነበር ክርስቶስ። ጨለማ የነበረበት ቦታ ነበር ክርስቶስ። በአካለ ነፍስ ወደ ሲኦል ወርዷል። ስለዚህ ሲኦል ስትፈልጉት ክርስቶስን ታገኙት ነበር። ለምን? እኛን ከሲኦል ለማውጣት ክርስቶስ እስከ ሲኦል ተጉዟል። በረት ውስጥ ታገኙታላችሁ ክርስቶስን። ቤዛነት የሚባለው ይሄ ነው። ረሃብ ውስጥ ታገኙታላችሁ ክርስቶስን። ድካም ውስጥ ታገኙታላችሁ ክርስቶስን። መጎሳቆል ውስጥ ታገኙታላችሁ ክርስቶስን። ሕማም ውስጥ፣ ስቃይ ውስጥ ታገኙታላችሁ ክርስቶስን። ፊት መቋጠር፣ ማዘን፣ መተከዝን ታገኙታላችሁ ክርስቶስን። ሳቅ ውስጥ አታገኙትም፣ መከራ ውስጥ ግን ታገኙታላችሁ። ለምን? ሳቃችንን ተቀምተን ነበር። ሳቃችንን ሊመለስልን ክርስቶስ በመከራችን ውስጥ ገብቷል። ለዚህ ነው ቅዱስ ጳውሎስ ሲናገር ዕብራውያን ምዕራፍ 4 ላይ ክርስቶስን ወብነ ሊቀ ካህናት ብሎ፣ እንዲህ አይነት ሊቀ ካህናት አለን በሰማያት ያለፈ ብሎ ምኩር በኩሉ ይለዋል። በሁሉ የተፈተነ ይላል። እስኪ በሉ በሁሉ በሉ እስኪ የተፈተነ። በምኑ የተፈተነ? በሁሉ። በሁሉ የሚለው ቃል ምን ማለት እንደሆነ ታውቃላችሁ? ከኃጢአት በቀር። ከምን በቀር? በሁሉም ስሜታችን አልፏል። ረሃባችንን ክርስቶስ የሚያውቀው ስለ ረሃብ አይደለም። ረሃብን ያውቀዋል፣ ራሱን ረሃብን ያውቀዋል። ክርስቶስ የሚያውቀው ስለ ሞት አይደለም፣ ወይም ደግሞ ስለ ሞት መረጃ ያለው አይደለም፣ ወይ ደግሞ ስለ ሞት የሚያውቅ አይደለም። ሞትን ራሱ ሙቶ ያውቀዋል፣ ድል አድርጎም ያውቀዋል። አያችሁ፣ መከራን የሚያውቀው ስለ መከራ አይደለም፣ በመረጃ አይደለም፣ በተጻፈ ነገር አይደለም። መከራ ተቀብሎ ነው የሚያውቀው። ግርፋትን በመረጃ አይደለም የሚያውቀው ስለመገረፍ። እኛ ተራኪዎች ነን። የሰማዕታት መከራ ተራኪዎች ነን። የክርስቶስ መከራ ተራኪዎች ነን። አንድም መከራ አልተቀበልንም። ምናልባት አስገድዶን ቢመጣ እንጂ በተለይ ወደን የምንቀበለው መከራ የለም። ሁላችንም ሰይፍ እንሸሻለን። ሁላችንም ረሃብ እንሸሻለን። ሁላችንም ስደትን እንሸሻለን። ሁላችንም መዋረድን እንሸሻለን። አያችሁ፣ ክርስቶስ ግን በፈቃዱ ገብቶ መከራን ያውቀዋል። እያንዳንዳችን የምናውቀው ስለ መከራ ነው እንጂ መከራን አይደለም የምናውቀው። ክርስቶስ ግን ራሱን መከራን ተቀብሎት ያውቀዋል። በሁሉ የተፈተነ ነው። በመከራችን ያለፈ ነው እና ክርስቶስን ብትጠይቁት እናንተ ያልሆናችሁት እኔ የሆንኩት ምን አለ፣ እኔ ያልሆንኩት እናንተ የምትሆኑት ምን አለ ብሎ ይጠይቃቸዋል። ሐዘነ ዘፈተነ የአምር ሐዘነ ይላል አባ ጽጌ ድንግል። ሐዘንን የሚያውቀው ሐዘንን የፈተነው ሰው ነው ይላል፣ ያወቀው ሰው ነው ይላል። ክርስቶስ ሐዘናችን ውስጥ ነበር። በአልዓዛር መቃብር ተገኝቶ ሲያለቅስ ነበር። እንባውን እያፈሰሰ ስቅስቅ ብሎ ያለቅስ ነበር። ክርስቶስ የማያውቀው ምን አለ? ክርስቶስ ያላለፈበት ምን አለ? ይሄ ነው ቤዛነት የሚባለው። ከዛ የመጨረሻው የቤዛነት ግብ ምንድን ነው ሲባል ሰውን ወደ ነበረበት መመለስ ነው። ቅዱስ አትናቴዎስ ደግሞ ክርስቶስ የመጣው ስለ ሁለት ነገር ነው ብሎ ሌላ አስደናቂ ነገር ይናገራል። ይሄ የኢትዮጵያውያን ሊቃውንት ትምህርት ነው። የኢትዮጵያውያን ሊቃውንት ትምህርት ነው ያልኳችሁ አንደኛ ለአርአያነት፣ ሁለተኛ ለቤዛነት ነው የመጣው ብሎ ይናገራሉ። ቅዱስ አትናቴዎስ ደግሞ ምን ብሎ ይናገራል? ክርስቶስ የመጣው ስለ ሁለት ነገር ነው ይልና አንደኛው የሞት ሞትን ለማጥፋት ይልና ሁለተኛ ልጅነትን ለመመለስ ይላል። አንደኛ ምንን ለማጥፋት? የሞት ሞትን ለማጥፋት። ሁለተኛ ደግሞ ምንን ለመመለስ? ልጅነትን ለመመለስ። ለእነዚህ ለሁለት ነገሮች ነው ክርስቶስ የመጣው ይላል። እነዚህ ሁለቱንም የኛ ሊቃውንት ትምህርትም የነ ቅዱስ አትናቴዎስንም ትምህርትም ሁለቱንም ብታበጥሯቸውና ብትበትኗቸው ተመሳሳይ ነገር ነው የሚናገረው። የሞት ሞትን ማጥፋት ማለትን ማለት ነው ቢባል ትንሣኤ ነው፣ ባጭሩ ትንሣኤ ነው። ቤዛነትስ የሚባለው ምንድን ነው ቢባል ክርስቶስ በእኛ ተገብቶ በእኛ ቦታ ተገኝቶ የእኛን ሞት ሙቶ ከዛ ይነሳል። ከዛ የእኛን ሞት ሲሞት ለእኛ ምን ይሰጠናል? ሕይወት ይሰጠናል። አያችሁ፣ ዘዚአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ የሚለው ቅዱስ ኤፍሬም የእኛን ሞት ወስዶ የእሱን ሕይወት ለእኛ ምን አደረገን? ሰጠን ብሎ የሚናገረው። ከዛስ ይሄ ነው ቤዛነት የሚባለው። በአንተ ቦታ ክርስቶስ ሲሞት እርሱ ቤዛነት ይባላል። በአንተ ቦታ ክርስቶስ ከሞተ አንተ ምንድን ነው የምታገኘው? የክርስቶስን ሕይወት ነው የምትወስደው። አያችሁ፣ ቤዛነት ማለት የሆነ ቦታ ሄዳችሁ የሆነ ገበያ ሄዳችሁ ገንዘብ ትሰጡና እቃ ትገዛላችሁ። በገንዘቡ ቦታ ምንድን ነው የተቀበላችሁት? እቃ ነው የተቀበላችሁት። ለእቃው የከፈላችሁት ቤዛነት አለ። ያ ገንዘብ የእቃው ቤዛ ነው። ነጋዴው የሚሸጥላችሁ ሰው በፍጹም የእቃውን ተመጣጣኝ ገንዘብ ካላገኘ እቃውን አይሰጣችሁም፣ አይሸጥላችሁም። ስለዚህ ምን መሆን አለበት? ክርስቶስ በእኛ ልክ መሸጥ አለበት። ቤዛነት የሚባለው ይሄ ነው። ክርስቶስ ተላልፎ በይሁዳ በኩል መሸጥ አለበት። ከዛስ የእኛን ግርፋት መገረፍ አለበት። የእኛን ሞት መሞት አለበት። የእኛን ስቃይ መቅመስ አለበት። የእኛን መቃተት ለእኛ የሚገባውን እሱን መውሰድ አለበት። ይሄ ብቻ አይደለም። በመስቀል ሆኖ የእኛን መርገም እና የእኛን መርዝ መያዝ አለበት ክርስቶስ። ስለዚህ በመርገማችን ይደቃል። ይሄ ነው ቤዛነት ይባላል። ይሄ በሌላ አገላለጥ እርቅ ይባላል። ምን ይባላል? እርቅ ይባላል። ክርስቶስ መስቀል ላይ ምን እየሰራ ነበር? ቤዛነቱ ግቡ ምንድን ነው ካላችሁኝ፣ የሞት ሞትን ማጥፋት፣ ልጅነትን መመለስ። የሞት ሞት እንዲጠፋ ልጅነት እንዲመለስ እርቅ መፈጸም አለበት። ምን መፈጸም አለበት? እርቅ መፈጸም። የሚታረቀው ማን ነው? እኛ። ከማን ጋር? ከእግዚአብሔር ጋር። የምንታረቀው ከራሱ ከወልድ ጋርም ጭምር ነው። የምንታረቀው ከአብ ጋር፣ የምንታረቀው ከወልድ ጋር፣ የምንታረቀው ከመንፈስ ቅዱስ ጋር ነው። ለምን? አብ በልጁ ሞት ይቅር እንዲለን፣ ራሱ ክርስቶስስ በራሱ ሞት እኛን ይቅር እንዲለን፣ መንፈስ ቅዱስስ በወልድ ሞት እኛን ይቅር እንዲለን። ይቅር የተባልነው በሞት ነው። ይሄ ነው እርቅ የሚባለው መጽሐፍቱ የሚናገሩት። ለምሳሌ ውዳሴ ማርያም፣ የቅዳሜ ውዳሴ ማርያም ስትጸልዩ ወአቅረበን ሀበ እግዚአብሔር አቡሁ፣ ወደ አባቱ ወደ እግዚአብሔር አቀረበን ይላል። እሁድ ውዳሴ ማርያም ደግሞ ስትጸልዩ ወኮነ አራቄ ለሐዲስ ኪዳን፣ አራቄ አይደለም ያልኩት፣ አራቄ እስኪ በሉ አራቄ፣ መጠጡ እንዳይመስላችሁ። ለሐዲስ ኪዳን ለአዲሲቱ ርስት ለመንግስተ ሰማያት አስታራቂ ሆነ። ምን ሆነ? አስታራቂ። አስታራቂ ሲባል ክርስቶስ መካከል ሆኖ እርሱ አምላክ ያልሆነ ሆኖ እንደኛ ሎቱ ስብሐት ቅድም እንዳልኩት እንደኛ ፍጡር ሆኖ አምላክነት የሌለ ሆኖ ማለት አይደለም። አምላክ ሆኖ ግን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስና ከራሱ ጋር ያስታርቀናል። ለምን ቢባል 5500 ዘመን እኛ የቆሸሽን ነበርን። ያቺ ቅጽበት፣ ያቺ ሰዓት፣ ያቺ ዕለት የሊቀ ካህናት አገልግሎት ተብላ ትጠራለች።
ማን ነው ሊቀ ካህናት? ክርስቶስ። ለምንድን ነው ሊቀ ካህናት የተባለው? የራሱን መስዋዕት መስዋዕት አድርጎ ራሱን ሰውቶ ስላቀረበ። ለማን? ለአባቱ። ለማን? ለራሱ። ለማን? ለመንፈስ ቅዱስ። ምን ይዞ ገባ ወደ ቅድስተ ቅዱሳኑ? ራሱን አርዶ የራሱን ደም የራሱን ስጋ ይዞ ገባ። በዚህ ምክንያት ምን ይባላል? ክርስቶስ በሶስት ነገሮች ይጠራል። አንደኛ ሰዋኢ፣ ሁለተኛ ተሰዋኢ፣ ሶስተኛ መስዋዕት ተብሎ ይጠራል። ደግመውና ጠይቃቸዋለሁ። አንደኛ ሰዋኢ፣ ሁለተኛ ተሰዋኢ፣ ሶስተኛ መስዋዕት ተብሎ ይጠራል። አንደኛ ምን አልኳችሁ? ሰዋኢ። ሰዋኢ ማለት መስዋዕት አቅራቢ ካህን ማለት ነው። ሰዋኢ ማለት ምክንያቱም ለምሳሌ በዚህ በሐዲስ ኪዳን አሁን እመጣበታለሁ። ሊቀ ካህናት ተብሎ ሲጠራ ሁልጊዜ የምናገረው እዚህ ተናግሬ እንደሆነ አላቅም። ክርስቶስ ሊቀ ካህን ሳይሆን ሊቀ ካህናት ነው የሚባለው። እስኪ በሉ ሊቀ ካህናት በሉ። አሁን ሊቀ ካህናት ሲባል አሁን ሌሎች እንደሚሉት በመቅደስ በሰማይ ምናምን የሚያገለግል ማለት አይደለም። ሐዋርያው ቅዱስ ጳውሎስ እንደተናገረው ዕብራውያን ምዕራፍ 9 ቁጥር 24 ጀምሮ ምዕረ ሶአ ርእሶ ራሱን ለዘላለም መስዋዕት አድርጎ አቀረበ። አንድ ጊዜ። ስንት ጊዜ? አንድ ጊዜ። አያችሁ፣ በየዕለቱ የሚሰዋ አይደለም። በየዕለቱ የምትሰዋው ቤተክርስቲያን ናት። ቤተክርስቲያን በየዕለቱ የምትሰዋው ክርስቶስ በየቀኑ ትገለዋለች ማለት አይደለም። አንድ ጊዜ ቀራንዮ ላይ የተሰጠውን ስጋና ደም ህብስቱን ወደዚያ ስጋነት ወይኑን ወደዚያ ደምነት እየለወጠች ትኩስ እያደረገች ለምእመናን በሰጠው ኪዳን መሰረት እየለወጠች ትሰጣለች እንጂ ክርስቶስ እየመጣ ይሞታል፣ በየዓመቱ ይሰቀላል፣ በየቀኑ ይሰቀላል ማለት አይደለም። በየቀኑ ይታረዳል ማለት አይደለም። አንድ ጊዜ ግን ዕለተ ዓርብ ላይ ያገለገለው አገልግሎት ለዘላለም ዋጋ ሲያሰጥ ይኖራል። ታዲያ አሁን ሊቀ ካህናት የሚባለው ለምንድን ነው ቢባል የእነሱ አለቃ ነው፣ የካህናቱ አለቃ ነው። ለካህናቱ ስልጣን የሚሰጣቸው እሱ ነው። ክህነት የሚሰጣቸው እሱ ነው። ሊቃነ ጳጳሳቱ በአንብሮተ እድ ሲሾማቸው ካህናቱን ራሳቸው ሊቃነ ጳጳሳቱ በፓትርያርኩ አማካኝነት ሲሾሙ ሜሮን ሲቀቡ ሊቀ ጳጳስ እንዲሆን የሚያደርጋቸው እሱ ነው። የሚቆጣጠራቸው እሱ ነው። ለምን? በጎቼን ጠብቅ ብሎ ስልጣን የሰጠው እሱ ስለሆነ። በዚህ ምክንያት አለቃቸው ነው። በዚህ ምክንያት መሪያቸው ነው። አምላካቸው ነው። ይቆጣጠራቸዋል፣ ይፈርድባቸዋል። በአግባቡ ክህነታቸውን ባይጠብቁት ይፈርድባቸዋል። ይሄ ብቻ አይደለም፣ በመጨረሻው ጊዜ የታለ የሰጠው መክሊት ብሎ ይጠይቃቸዋል። መክሊቱን ባያረጉት፣ ክህነታቸውን ቢቀብሩት፣ በኃጢአት ቢቀብሩት፣ በበደል ቢያቆሽሹት፣ ክህነታቸውን ባይጠቀሙበት ጥርስ ማፋጨት ጨለማ ወዳለበት ስቃይ ወዳለበት ሂድ ብሎ ወደ ዘላለም እሳት ይልካቸዋል፣ ይፈርድባቸዋል። ስለዚህ ምናቸው ነው? አለቃቸው ነው። በዚህ ምክንያት ምን ይባላል? ሊቀ ካህናት ይባላል። ቅዱስ ጴጥሮስ የሐዋርያት አለቃ ነው። የጴጥሮስ አለቃስ ማን ነው? ክርስቶስ ነው። አያችሁ፣ ጴጥሮስን የሾመው እሱ ስለሆነ፣ በሌላ አነጋገር ምን ማለት ነው? የሐዋርያት አለቃ ጭምር ክርስቶስ ነው። ስለዚህ ከዛ በኋላ የተነሱ ሊቃውንት በሙሉ አለቃቸው አዛዣቸው ማን ነው? ክርስቶስ ነው። የአሁኑ ካህናት፣ የአሁኖቹ ሊቃነ ጳጳሳት፣ ወደፊት የሚመጣው አለቃ ማን ነው? ክርስቶስ ነው። መሪያቸው ነው። እሱ ካልመረጣቸው ካህን መሆን አይቻልም። እሱ ካልተቀበላቸው ካህን መሆን አይቻልም። ስለዚህ አለቃቸው ተብሎ ይጠራል፣ ሊቀ ካህናት ተብሎ ይጠራል እንጂ አሁን ስለሚያገለግል አይደለም። አንደኛ። ሁለተኛ ስለምን ሊቀ ካህናት ይባላል ቢባል የአሁኖቹ ካህናት ራሳቸውን አይደለም መስዋዕት የሚያደርጉት። እየሰማችሁ ነው። የካህን ስጋ አይደለም እዚህ የሚሰዋ፣ የቄስ ደም አይደለም እዚህ የሚፈሰው፣ የሊቀ ጳጳስ ቄስ አይደለም እዚህ የሚፈሰው፣ የፓትርያርክ ስጋና ደም አይደለም እዚህ የሚቆረሰው። እንኳን የሊቃነ ጳጳሳት የፓትርያርክ ይቅርና ይሄ ቦታ በሰማዕቱ በቅዱስ ጊዮርጊስ ስም የታነጸ መታሰቢያነቱ የእሱ የሆነ ነው። የሚሰዋው ግን የቅዱስ ጊዮርጊስ ስጋ ነው እንዴ? የሚቀርበው የቅዱስ ጊዮርጊስ ደም ነው እንዴ? አይደለም። ያን መስዋዕት ለቤተ ክርስቲያን የሰጣት ክርስቶስ ነው። አያችሁ፣ ቤተ ክርስቲያን ይህን መስዋዕት ተቀብላ ዕለት ዕለት ይህን መስዋዕት ትሰዋለች። ራሷ ክርስቶስ ነው። ምክንያቱም የቤተ ክርስቲያን ራስ ማን ስለሆነ? ክርስቶስ ስለሆነ። በዚህ ምክንያት ሊቀ ካህናት ይባላል። የካህናቱም ራስ ራሱ ክርስቶስ ነው። የምእመናን ራስ ክርስቶስ ነው። የኦርቶዶክሳውያን ራስ ክርስቶስ ነው። የቤተ ክርስቲያኒቱ የማዕዘን ድንጋይ ክርስቶስ ነው። ራስ ክርስቶስ ነው። በዚህ ምክንያት ሊቀ ካህናት ይባላል። ሁሉ ነገር የምታደርገው እሱን መሰረት አድርጋ ነው። መሰረቷና ጉልላቷ ክርስቶስ ነው። በዚህ ምክንያት ሊቀ ካህናት ይባላል። የካህናት አለቃ ይባላል። የሚሰዋው የእርሱ ስጋና የእርሱ ደም ስለሆነ በየትኛውም ቦታ ይኸውላችሁ ታቦት ላይ ጽላት ላይ የሰማዕታት ስም፣ የጻድቃን የመላእክት ስም ይጻፋል። የሚሰጠው መታሰቢያነታቸው ነው። መታሰቢያነቱ ነው። የጽላቱ በደንብ ስሙኝ። ለሰማዕታት ለቅዱሳን የሚሰጠው መታሰቢያነቱ ነው። ምንነቱ ነው? መታሰቢያነቱ ነው የሚሰጠው። ለታቦት የሚሰገደው የባህሪ ስግደት ነው። የምን ስግደት ነው? ለሰማዕታት የባህሪ ስግደት አንሰግድም። ለጻድቃን ለመላእክት የባህሪ ስግደት አንሰግድም። የምንሰግደው የምን ስግደት ነው? ለታቦቱ ስንሰግድ ለማን ስም ነው የምንሰግደው? ለእግዚአብሔር ስም ነው የምንሰግደው። የእግዚአብሔር ስም የሌለበት ታቦት ጣዖት እንጂ ጽላት አይባልም ነው የሚሉት የኛ ሊቃውንት። በደንብ ይሄን ማወቅ አለባችሁ። ታቦት ማንኛውም ታቦት ማንኛውም ጽላት የማን ስም ከሌለበት አልኳቸው? የእግዚአብሔር ስም ከሌለበት ጣዖት እንጂ ምን አይባልም? ጽላት አይባልም። ለምን? የጻድቃን የሰማዕታት አቀራረጹ ራሱ የጽላት አቀራረጽ የጽላት አጻጻፍ ስርዓት አለው። መጀመሪያ የጌታ ስም ይጻፋል። ከዚያ በጎኑ የቅዱስ ዮሐንስ ወንጌላዊ ስም ይጻፋል። ዘረፈቀ ውስተ ሕፅኑ ስለሚለው፣ በብብቱ የተጠጋ በደረቱ የተጠጋ ስለሚለው፣ ከዚያ ቀጥሎ የእመቤታችን ስም ይጻፋል። ከዚያ ሶስተኛ ይጻፋል፣ የባለቤቱ ይጻፋል። ሶስተኛው የመጀመሪያ የጌታ ስም፣ ከዛ በጎን የቅዱስ ዮሐንስ ወንጌላዊ ስም፣ ከዛ የእመቤታችን በማንኛውም ታቦት ላይ አይቀርም። ከዚያስ የቅዱስ ጊዮርጊስ ስም ሶስተኛው ይጻፋል። አጻጻፉ እንደዚህ ነው። ታቦት ሲጻፍ፣ ታቦት ላይ ጽሁፍ ሲጻፍ፣ አልፋ ወኦ የሚለው ሲጻፍ፣ ይሄ ስም የሌለበት ታቦት ጣዖት እንጂ ጽላት አይባልም። ሁለተኛ በስዕል ሊቀረጽ ይችላል ታቦት። በስዕል ሲቀረጽ ደግሞ መጀመሪያ የስላሴ ስዕል ይሳላል። የማን ስዕል ይሳላል? የስላሴ። ከዛ ቀጥሎ የእመቤታችን ስዕል ይሳላል። የእመቤታችን ስዕል ሲሳል እመቤታችንን አንገቷን ወደ ስላሴ ቀና አድርገው ይስሏታል። ከዛ ከእመቤታችን ቀጥሎ ለምሳሌ ይሄ ቦታ የቅዱስ ጊዮርጊስ ስለሆነ የቅዱስ ጊዮርጊስ ስዕል ወገቡን ይታጠቅና አደግድጎ አንገቱን ወደ እመቤታችን ቀና አድርጎ ይሳላል። መጀመሪያ የስላሴ፣ ሁለተኛ የእመቤታችን፣ ከዚያ የቅዱስ ጊዮርጊስ። ምን ማለት ነው? ይሄ ቅደም ተከተል ቅዱስ ጊዮርጊስ እመቤታችንን ይለምናል፣ እመቤታችን ስላሴን ትለምናለች። የሁሉም ነገር መጨረሻ ስላሴ። ምክንያቱም አብ ወልድ መንፈስ ቅዱስ የሃይማኖታችን መሰረት አምላክ ብለን የባህሪ አምልኮ የምንሰግደው ለቅድስት ስላሴ ስለሆነ፣ አያችሁ፣ ይሄ የሌለበት ታቦት ጣዖት እንጂ ጽላት እንደማይባል ግልጽ ነው። የእግዚአብሔርን ስም የምታከብር ይቺ ቤተክርስቲያን ብቻ ናት። በትልቁ ጽፋ ለእግዚአብሔር ስም የምትነጠፍ የምትጎዘጎዝ ይቺ ቤተክርስቲያን ናት። ይህን የሰሩልን አባቶቻችን በረከታቸው በሁላችን ላይ ይደርብን። ስለዚህ እነዚህ ነገሮች እነዚህ ስርዓቶች በደንብ በጥንቃቄ መጠናት የሚገባቸው ናቸው። ክርስቶስ በዚህ ምክንያት ሊቀ ካህናት ተብሎ ይጠራል። የካህናት አለቃ ይባላል። የምን አለቃ ይባላል? የካህናት አለቃ። ሌሎቹ ምን ይላሉ? እነሱን ደግሞ ላንሳላችሁ። ሊቀ ካህናት ብለው ሲጠሩት እነሱ አሁን ያገለግላል ነው የሚሉት። ሎቱ ስብሐት ሊቀ ካህን ብለው ይጠሩታል። መጀመሪያ ሊቀ ካህን ማለት የአንድ ቄስ አለቃ ማለት ነው። በመሰረቱ አጠራሩ ይኸውላችሁ፣ ቄሰ ገበዝ እንኳን ብዙ ቄሶችን ነው በውስጡ የሚያስተዳድረው። ሊቀ ዲያቆናት እንኳን በውስጡ ብዙ ዲያቆናትን ነው የሚያስተዳድረው። ክርስቶስን ይኸውልህ ሊቀ ካህን አልከው ማለት የአንድ ቄስ አለቃ ነው። የብዙ ቄሶች የብዙ ካህናት አለቃ አይደለም። የአንድ ቄስ አለቃ። የመጀመሪያ አነጋገሩ ስህተት መሆኑ ሊቀ ካህን እያሉ ይጠሩታል። እኛ ስንጠራው ሊቀ ካህናት ብለን እንጠራዋለን። ከዛ እነሱ ደግሞ ሊቀ ካህን ብለው ለምንድን ነው ሊቀ ካህናት የምትሉት ቢባል በሰማይ መቅደስ አለ ይላሉ። በሰማይ ምን አለ ይላሉ? መቅደስ የለም፣ አልተጻፈም መጽሐፍ ቅዱስ ላይ። በሰማይ መቅደስ አለ፣ ከዚያስ ወደ መቅደሱ ይገባል፣ እዚያ መቅደስ ያገለግላል ይሏቸዋል። ይሄ ደግሞ ምን የሚያደርግ ነው? የክርስቶስን የ33 ዓመት ከ3 ወር ከንቱ የሚያደርግ ነው። ጉዞውን ከንቱ የሚያደርግ ነው። አያችሁ፣ እዚህ ያገለግለው አገልግሎት የማይረባ ሆኖ እንደገና ሰማይ ላይ ያገለግላል። እንደገና በአብ ፊት ይወድቃል። እንደገና በአብ ፊት ይንበረከካል። አያችሁ፣ ይሄ በመስቀል የከፈለው ስጋ የቆረሰው ስጋና ያፈሰሰው ደም ለማዳን በቂ አይደለም ማለት ነው። ማን ነው የጌታ ደም ላይ የሚቀልደው? ማን ነው የክርስቶስ እንደሚያከብረው? ማን ነው የክርስቶስ መከራ የገባው? ማን ነው ክርስቶስን የተረዳው? እኛ ደግሞ እያልን ያለ ነው፣ በማስረጃ ነገራችኋለሁ። ክርስቶስ አንድ ጊዜ የከፈለው ዋጋ ያገለገለው አገልግሎት ለዘላለም ዋጋ ሲያሰጥ ይኖራል። ሐዋርያት የሰበኩት ይህን ነው። እነ ቅዱስ ጳውሎስ የሰበኩት ይህን ነው። አንድ ጊዜ ያለ ኃጢአት የታየበት የተገለጠበት፣ ከዛስ ሁለተኛ ብቻ ያለ ኃጢአት የሚመጣበት ጊዜ አለ። እሱም ዳግም ምጽአት ነው። በመሃል ግን ክርስቶስ ምንም የሚያገለግለው አገልግሎት የለም። ለፍርድ ብቻ ነው የሚመጣው። ስለዚህ ክርስቶስ በአብ ቀኝ ተቀምጧል ተብሎ ተጽፏል። ቅዱስ እስጢፋኖስም በራእይ እንዳየው በአብ ቀኝ ተቀምጧል። ምን ማለት ነው? በክብር ማለት ነው። በእሪና ማለት ነው። በእኩልነት ማለት ነው። ከአብ ጋር በስልጣን እኩል መሆኑን ያሳየበት የገለጠበት ነው። ቀኝ ማለት ለአብ ቀኝ ያለው በዚህ በኩል በዛ በኩል ማለት አይደለም። ክብር ነው፣ ሪና ነው፣ ስልጣን ነው፣ እኩልነትን ነው። ይሄን ነው የሚያሳየው። ወነቢረ የማንሰ ያኤምር ኀበ ተዋህዶቶም በክብር ይላል ቅዱስ ዮሐንስ አፈወርቅ ይሄን ሲተረጉም። ወነቢረ የማንሰ ማለት በቀኝ መቀመጥ ማለት ያኤምር ኀበ ተዋህዶቶም በክብር፣ በክብር በስልጣን በእኩልነት መኖራቸውን የሚያረጋግጥ ነው ይላል። በአብ ቀኝ የሚለው የሚያሳየው እሱን ነው። እሱ ራሱ የገለጣቸው አገላለጦች አሉ። መጽሐፍ ቅዱስም የሚገልጠው ክርስቶስን እግዚአብሔር ብሎ ነው። ክርስቶስን ማን ብሎ ነው? እግዚአብሔር ብሎ። ለምሳሌ የዮሐንስ ወንጌል ምዕራፍ 1 ቁጭ አለ። አብዛኞቹ ተጠራጣሪዎች ድል የተነሱበት እና አርዮስ ድል የተነሱበት የመጽሐፍ ቅዱስ ክፍል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ከዛ ቃልም ምን ነበረ? እግዚአብሔር ነበረ። እስኪ በሉ ቃልም በሉ እግዚአብሔር ነበረ። ቃልም ምን ነበረ?
እግዚአብሔር ነበረ። ቃልም እግዚአብሔር ከነበረ፣ አብም እግዚአብሔር ከነበረ፣ መንፈስ ቅዱስም እግዚአብሔር ከሆነ አብ፣ ወልድ፣ መንፈስ ቅዱስ በስልጣን ስንት ናቸው? አንድ ናቸው። የመጀመሪያው የምትንደረደሩበት ሐሳብ ይሄ ነው። ዝም ብሎ የተናገረ ይመስላችኋል? ቃልም እግዚአብሔር ነበረ ካለ በኋላ ቁጥር 14 ላይ ቃል ምን ሆነ ይላል? ስጋ ሆነ ይላል። ይሄ በሌላ አገላለጥ ምን ማለት ነው? እግዚአብሔር ስጋ ሆነ ማለት ነው። አያችሁ፣ ቃልም እግዚአብሔር ነበረ ካለ፣ ቃልም ስጋ ሆነ ካለ እግዚአብሔር ምን ሆነ ማለቱ ነው? ስጋ ሆነ ማለቱ ነው። ግን ጥንቃቄ ደግሞ ይፈልጋል። እንደዚህ ብለን አናቆምም። ለምሳሌ አሁን እመቤታችን እመ እግዚአብሔር የእግዚአብሔር እናት ስትባል የሚከፋው ሰው አለ። ምን እያለ ነው እግዚአብሔር ብለን ስንጠራ? እግዚአብሔር ስንል አብ ማለታችን ነው። እግዚአብሔር ስንል ወልድ ማለታችን ነው። እግዚአብሔር ስንል መንፈስ ቅዱስ ማለታችን ነው። ቅዱስ ባስልዮስ እንደተናገረው አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ብዬ በተጣራው ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርኩ ነው ይላል። እኛ ደግሞ እግዚአብሔር እያለ ስንናገር ምን ማለታችን ነው? አሁን ከሶስቱ አካላት ስለ ምስጢረ ሥጋዌ ሲነገር ማለት ነው። ስለ ምስጢረ ሥጋዌ ሲነገር እግዚአብሔር ስጋ ሆነ ማለታችን ከሶስቱ አካላት እግዚአብሔር ተብለው ከሚጠሩት ከሶስቱ አካላት አንዱ አካል እግዚአብሔር ወልድ፣ እግዚአብሔር ማን? እግዚአብሔር ወልድ ስጋ ሆነ ማለታችን። አያችሁ፣ እመቤታችንንም እመ እግዚአብሔር እያልን ስንጠራት የአብ እናት ማለታችን አይደለም። የመንፈስ ቅዱስ እናት ማለታችንም አይደለም። አብን የወለደች ማለታችንም አይደለም። መንፈስ ቅዱስን የወለደች ማለታችንም አይደለም። ወላዲት አምላክ ተብላ ስትነገርም አምላክ አብን የወለደች ማለት አይደለም። አምላክ መንፈስ ቅዱስን የወለደች ማለትም አይደለም። ወላዲት አምላክ ብለን ስንጠራ አምላክ ተብለው ሶስት እያንዳንዳቸው አካላት ከሚገለጡበት አምላካዊ ፈቃድ አገላለጥ ከሶስቱ አካላት አንዱ አካል ወልድን ወልዳለች በስጋ። በዚህ ምክንያት ወላዲተ አምላክ እንላታለን እንጂ አብ እናት የመንፈስ ቅዱስ እናት ማለታችን አይደለም። ወላዲተ ቃል ብለን ደግሞ ስንጠራ ሩቅ ቃልን፣ የተራቆተ ቃልን ወይም ብቻ ቃልን ወይም ብቻ መለኮትን የወለደች ማለታችን አይደለም። መለኮት የተዋሃደው ስጋን የወለደች ማለታችን ነው። ወላዲተ አምላክ ማለታችን እሱ ነው። አያችሁ፣ ሁልጊዜ ሲገለጥ ክርስቶስ ስጋን የተዋሃደ አምላክ እየተባለ ይገለጣል። እስኪ በሉ ስጋን የተዋሃደ በሉ አምላክ። አብን እንዲህ ብለህ አትገልጠው። አብ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ግን አብን ስጋ የተዋሃደ አምላክ ብለህ አትገልጠው። መንፈስ ቅዱስን ስጋ የለበሰ አምላክ ብለህ አትገልጠውም። ለምን? ስጋ አልለበሱም፣ ነፍስ አልተዋሃዱም። ስለዚህ ከሶስቱ አካላት አንዱ አካል በተለየ አካሉ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ክርስቶስ ስለተባለ ሰው የሆነ አምላክ ብለን እንጠራዋለን። አጠራሩ ላይ ራሱ ጥንቃቄ የሚያስፈልገው ለዚህ ነው። በዚህ ምክንያት እመቤታችን ወላዲተ አምላክ እንላታለን። እግዚአብሔር ብሎ ቃልን ከጠራው አሁን ምን ተገኘና ነው ክርስቶስን አሳንሰን ምንናገረው? ሐዋርያው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ላይ የገለጠው አገላለጥ አለ ከቁጥር 4 ጀምሮ እግዚአብሔርነትን እንደ መቀማት ሳይቆጥረው ይላል። ይኸውላችሁ እግዚአብሔርነትን እንደ መቀማት ሳይቆጥረው በባሪያ መልክ መገለጡን ቅዱስ ጳውሎስ ይናገራል። ምን ማለት ነው? አሁን ይሄን አገላለጥ ቅዱስ ጳውሎስ ለምን ተጠቀመው ቢባል ክርስቶስ ሰው ሲሆን ስጋ ሲለብስ ተርቧን፣ ተጠምቷል፣ ደክሟል። በእኛ ድካም አልፏል፣ በእኛ ስቃይ አልፏል። ቅድም የገለጥነው። ግን ይሄን ሲያደርግ እሱ ምን አላሰበም? እግዚአብሔርነቴን ተቀምቻለሁ ብሎ አላሰበም። ለምን? እግዚአብሔር እንደሆነ ስለሚያውቅ። አያችሁ፣ አዋቂዎች በሆናችሁ ቁጥር እውቀታችሁን እናንተ ስለምታውቁ በዚህ ምክንያት እውቀታችሁን እንደተቀማችሁ አትቆጥሩትም። አሁን እዚህ ብዙ የስራ ኃላፊዎች ብዙ አዋቂዎች አላችሁ። ምናልባት ዲግሪ ማስተርስ ሌላውን መያዛችሁ፣ ግን እዚህ መታችሁ ቁጭ በማለታችሁ ዲግሪያችሁ ልትቀሙ አትችሉ። አያችሁ፣ እዚህ መታችሁ በመማራችሁ ማስተርሳችሁ ሊወሰድ አይችልም። መታችሁ ንስሐ በመግባታችሁ በመቁረባችሁ የተማራችሁት ትምህርት የተማራችሁት እውቀት ሊወሰድባችሁ አይችልም። እዚህ መታችሁ ምናልባት ምንም ፊደል ካልቆጠረ ሰው ጋር፣ ፊደል አለመቁጠር ኃጢአት ነው እያልኩ አይደለም። ነገር ግን ምንም እንደ ሰው ሰውኛ ፊደል ካልቆጠረ ሰው ጋር ቁመህ ልታስቀድስ ትችላለህ። ግን ዲግሪ ሊወሰድ አይችልም። ማስተርስ ሊወሰድ አይችልም። ከሱ ጋር አንዳንድ ሰው እንዴት ከሱ ጋር ትሄዳለህ፣ እንዴት ከነሱ ጋር ትበላለህ ሊል ይችላል። አንተ ግን ታውቃለህ፣ ከእውቀት ደረጃ ዝቅ እንደማትል ታውቀዋለህ። አየህ፣ ክርስቶስ ወደኛ መጥቶ በእኛ ዝቅታ ሲገለጥ እግዚአብሔርነቱን እንደ መቀማት አልቆጠረው። ተቀምቷን አይደለም የሚለው ቅዱስ ጳውሎስ፣ እንደ መቀማት አልቆጠረውም ነው የሚለው። አያችሁ፣ እንደ መቀማት ለምን? ራሱን ዝቅ አድርጎ ሲገለጥ። ስለዚህ ምን ማለት ነው? እግዚአብሔርነቱን አላጣም፣ አምላክነቱን አላጣም። ስጋን ነፍስን ተዋህዶ በባሪያ መልክ ተገልጦ ግን አምላክነቱ አለ። አሁንም አምላክ ነው። ለምን? አሳይቷል። በደብረ ታቦር ብርሃነ መለኮቱን ገልጧል። ብዙ ተአምራትን አሳይቷል። በምራቁ ጭቃ አብክቶ ዓይን ፈጥሯል። ደረቅ ግንባር ላይ ዓይን ፈጥሯል። ፈጣሪ መሆኑን አሳይቷል። ራሱ ሲገልጠው ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 9 ስትመለከቱ ከቁጥር 4 ጀምሮ በኃጢአተ መኑ ተወልደ ዝንቱ ዕውር፣ ይህ ሰው በማን ኃጢአት ነው የተወለደው እንዲህ ዕውር ሆኖ የተወለደው ብለው ሐዋርያት ሲጠይቁት በዘመዶቹም አይደለም በራሱ ኃጢአትም አይደለም፣ አላ ከመ ያስተርኢ ስብሐተ እግዚአብሔር ይላል። የእግዚአብሔር ክብር ይገለጥ ዘንድ ይላል። የማን ክብር? የማለት ምን ማለት ነው? የኔ ክብር ይገለጥ ዘንድ ማለት ነው። ራሱን እግዚአብሔር ብሎ እየጠራ ነው። የማን ክብር ነው የተገለጠው እዚያ ላይ? አሁን እንደ አካል ብንከፋፍል አብ አይደለም በዚያ ሰዓት የፈወሰው፣ በፈቃድ ግን ከወልድ ጋር አንድ ነው። መንፈስ ቅዱስ አይደለም ከሰማይ ወርዶ በአካል የፈወሰው፣ በፈቃድ ግን ከክርስቶስ ጋር አንድ ነው ሲፈውሰው። ማለት ክርስቶስ የሚያደርገው ነገር በሙሉ የአብን ፈቃድ ነው፣ የመንፈስ ቅዱስን ፈቃድ ነው፣ የእርሱን ፈቃድ ነው። በፈቃድ ስንት ስለሆኑ? አንድ ስለሆኑ። በአካል የፈወሰው ምራቁን የተፋው ግን አብ አይደለም፣ መንፈስ ቅዱስ አይደለም። ማን ነው ምራቁን የተፋው? ክርስቶስ ነው። ስለዚህ የእግዚአብሔር ክብር ይገለጥ ዘንድ አለ። የማን ክብር? የኔ ክብር እያለ ነው። የእግዚአብሔርነቴ ክብር፣ የአምላክነቴ ክብር፣ የፈጣሪነቴ ክብር እያለ ነው። ስለዚህ የመጀመሪያው ፈጣሪ መሆኑን መቀበል አምላክ መሆኑን ማመን ነው። ከዚያ በኋላ እነዚህ ምልጃ እየተባሉ የተጻፉት ምንድን ናቸው የሚለውን እሱን ላሳያችሁ። ምልጃ ተብሎ የተጠራው ክርስቶስ በቀራንዮ ላይ የፈጸመው አገልግሎት ነው። እርቁ ነው ምልጃ እየተባለ የተጠራው። በደንብ ስሙ። ለምንድን ነው ምልጃ እየተባለ የሚጠራው ቢባል ለዘለዓለም ክርስቶስ አንድ ጊዜ የተናገረው ቃል ለዘለዓለም ቃሉ እያስታረቀ ይኖራል። እስኪ በሉ ቃሉ በሉ ለዘለዓለም እያስታረቀ ይኖራል። ለምሳሌ የትኛው ቃል? የሚያደርጉትን አያውቁምና ምን በላቸው። በቃ ይሄ ቃል እየጮኸ ነው የሚኖረው። ምልጃ ተብሎ የሚጠራው ይሄ ነው። ጸሎት ተብሎ የሚጠራው ይሄ ነው። ክርስቶስ ጸልዮአል። አዎ። መቼ? የዮሐንስ ወንጌል 17ን ብትመለከቱ በደብረ ዘይት የጸለየው ጸሎት፣ በጌቴሴማኒ የጸለየው ጸሎት፣ ላቡ እየተንጠፈጠፈ ወዙ እየወረደ መሬቱን እያራሰ አፈሩን ጭቃ እያደረሰ ከዛ ስጋውን እየቆረሰ ደሙን እያፈሰሰ ዕለተ ዓርብ ላይ የጸለየው ጸሎት አለ። ይሄ እየጮኸ ይኖራል። ይሄ ቃል ለዘላለም እየሰራን ይኖራል። እኛ ለምሳሌ አንድ ጊዜ ዓለምን የፈጠረበት ቃል አለ። ቅዱስ ያሬድ ሲናገር በቅዱስ ያሬድ ምስጋና ሲያመሰግኑ አባቶቻችን ስቡህ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል ይላሉ። በስንት ቃል ማለት ነው? በአንዲት ቃል ማለት ነው። በአንዲት ቃል ዓለምን ፈጠረ። ይሄ universe አንድ ጊዜ በተነገረው ቃል ይተዳደራል። ይሄ solar system ያለንበት ጋላክሲ መሬት በፀሐይ ዙሪያ እየዞረችም በሉት ፀሐይ እየተሽከረከረችም በሉት ምህዋራቸውን ሳይለቁ በዚህ ቃል ተጠብቀው ይኖራሉ። ሰማይ ባላ ሳይኖረው ምሰሶ ሳይኖረው በእግዚአብሔር ቃል ብቻ ተደግፎ ይኖራል። ምድር ከታች የያዛት ነገር ሳይኖር የተሰራላት foundation ሳይኖር የእግዚአብሔር ቃል ብቻ ደግፏት ጸንታ ትኖራለች። በስንት ቃል? በአንድ ቃል። ብዙ ተባዙ ምድርንም ሙሏት ተብሎ ስንት ጊዜ ተነገረ? አንድ ጊዜ ተነገረ። አሁን ይኸው ዓለም ይራባል፣ ዓለም ያገባል፣ ዓለም ይወልዳል። የሰው ልጅ ዘር ይቀጥላል። በስንት ቃል? ስንት ጊዜ በተነገረው? አንድ ጊዜ በተነገረው። ኦሪት ዘፍጥረት ላይ በተጻፈው ወባረኮሙ ለክልኤሆሙ በአሐቲ በረከት ተብሎ በተጻፈው በአንዲት በረከት፣ በአንዲት ምርቃት፣ በአንዲት ቃል አዳምና ሔዋን ተፈጠሩ። እንዲያውም የፈጠረው እግዚአብሔር መጀመሪያ አዳምን ነው። ሔዋን የተገኘችው ከአዳም ጎን ነው። ሴት የተገኘችው ከወንድ ነው። ግን ይሄው ወንድና ሴት አንድ ላይ ሆነው ይሄ ሁሉ ፍጥረት ይቀጥላል፣ እስከ ዓለም መጨረሻ ድረስ ይቀጥላል። በስንት ቃል? በአንድ ቃል። ስንት ጊዜ በተነገረው? አንድ ጊዜ በተነገረው። ፈጣሪ ነው፣ አምላክ ነው። አንድ ጊዜ የተናገረው ቃል ዓለምን እየገዛ የሚኖር ከሆነ መስቀል ላይ አንድ ጊዜ የተናገረው ቃል ለዘላለም ያ ቃል የእርቅ ቃል፣ የምን ቃል? የእርቅ ቃል ተብሎ ይጠራል። ይሄ ክርስቶስ የተናገረው ቃል፣ ይሄ የሚያደርጉትን አያውቁምና ይቅር በላቸው የሚለው እኮ በየጊዜው ለምንሰራው ኃጢአት ሁሉ እኮ የተለመነ የተጸለየ እኮ ነው። ለምሳሌ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ላይ ያለውን ቃል ላነብላችሁ። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና፣ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ይልና ስለ አመፀኞችም ማለደ ይላል። ስለ አመፀኞች ምን አለ? የሚያደርጉትን አያውቁምና ምን በላቸው ብሎ ስለ አመፀኞች ማለት እሱ ነው። ለጊዜው ለአይሁድ ነው። ከዚያ ቀጥሎ ደግሞ ስለ ሁላችን ነው። እስከ ዓለም ፍጻሜ ድረስ ኃጢአት ለሚሰራው ትውልድ ሁሉ የተለመነ ልመና ነው። እንዲህ ስለሆነ ግን ኃጢአት የሚሰራው ሁሉ በዚህ ቃል ብቻ ከእግዚአብሔር ጋር ይታረቃል ማለት አይደለም። ለዚህ ቃል ተገዢ መሆን አለበት። ይሄን ቃል የተቀበለ መሆን አለበት። ይሄ ብቻ ሳይሆን በአባቶቹ በንስሐ አባቶቹ በኩል ወደዚህ ቃል የቀረበ መሆን አለበት። ወደ ዕለተ ዓርብ የገባ፣ ወደ መስቀሉ የመጣ፣ ወደ ክርስቶስ ማዳን የመጣ፣ ይህንን የተረዳ መሆን አለበት። የመጀመሪያው ትልቅ ነጥብ እሱ ነው። አመፀኞች የሚባሉት ሁላችን አመፀኞች ተብለን ነው የምንጠራው። ቅዱስ ዮሐንስ አፈወርቅ ሲናገር ክርስቶስን አልሰቀልኩትም እንዳትል ይላል። ክርስቶስን አልገረፍኩትም እንዳትል ነበርክ ይላል። ሲገረፍ ነበርክ፣ አንተም ገርፈዋል። ለምን? ስለ አንተ ነው የተገረፈው ይላል። ስለ አንተ ነው የተሰቀለው፣ ስለ አንተ ነው የተቸነከረው፣ ስለ አንተ ነው የተወጋው፣ ስለ አንቺ ነው የሞተው። ስለዚህ አልገደልኩትም እንዳትይ፣ አልሰቀልኩትም እንዳትል፣ አልገረፍኩትም እንዳትል። ደግሞም ብትኖር ኖሮ አንተ አብልጠህ ትገርፈው ነበር። አንቺ ብትኖሪ ኖሮ የበለጠ ጨክነሽ ልትገርፊው ትችያለሽ። ደግሞም አሁን በኃጢአት እየገረፍከው ነው። ባለማመን እየገረፍነው ነው። በክህደት እየገረፍነው ነው። ንስሐ ባለመግባት እየገረፍነው ነው። በቂምና በበቀል ደሙን እየረገጥን ደሙን እያክፋፋን በርኩሰትና በመለያየት እየገረፍነው ነው፣ እየሰቀልነው ነው። ደግሞም ሰው ሰቅለናል። የተሰቀለው ሰው የክርስቶስ ምሳሌ ነው። ክርስቶስ የሞተለት ሰው ነው። ክርስቶስ ዋጋ የከፈለለት ሰው ነው። ከነ ሕይወቱ ያነደድነው ሰው እሱ ክርስቶስ ነው። ከነ ሕይወቱ እሳት ያቃጠልነው ሰው እሱ ክርስቶስ ነው። እርጉዝ ሆና ሆዷን የሰነጠቅናት ሴት እሷ ክርስቶስ የሞተላት ሴት ናት። ክርስቶስ ቤዛ የሆነላት ሴት ናት። የተገደሉት ሕፃናት ክርስቶስ የሞተላቸው ናቸው። ወደ እኔ እንዲመጡ አትከልክሏቸው የተባሉ ኪዳን ያላቸው ናቸው ሕፃናት። በየጊዜው የምንገድላቸው ሰዎች በሙሉ ያመኑ ያላመኑም ቢሆኑ እነሱ ቢያምኑም ባያምኑም የእነሱ ጉዳይ ሆነው ግን ክርስቶስ የሞተላቸው ነው። ምክንያቱም ክርስቶስ ለዓለም ሁሉ ነው የሞተው። መረዳት የሚገባን በጣም ብዙ ጉዳዮች አሉ እና ክርስቶስን ሰቅለነዋል። ከሰቀሉት ጋር ተባብረናል። ከአይሁድ ጋር ተባብረናል። ወደዚህ ማመን ስንመጣ ይሄ የሚያደርጉትን አያውቁምና ምን በላቸው ይቅር በላቸው የሚለው ቃል በእኛ ሕይወት ይሰራል። ይሄ የእርቅ ቃል ተብሎ ይጠራል። በጣም የሚደንቀው እዚያው እየቸነከሩት ያሉትን ሰዎች ከራሱ ጋር ለማስታረቅ ክርስቶስ ተናግሯል፣ ጮኋል። ከራሱ ጋር ለማስታረቅ እየቸነከሩት እኮ ነው። ችንካሩ ሳይወልቅ ገና ይሄ መቃተቱ ሳይተወው ገና ጥዝጣዜ የግርፋቱ ጥዝጣዜ ሳይለቀው ገና እነዚህ አምስቱ ችንካሮች ከመስቀሉ ጋር እንዳጣበቁት እነዚያ የብረት እሾሆች ገና ጭንቅላቱን እየበሱት እየቀደዱት ጭንቅላቱ እየተፈጠፈጠ በዚያ ሁኔታ ሆኖ የሚያደርጉትን አያውቁምና ምን በላቸው የቸነከሩትን ሰዎች እኮ ነው፣ የገረፉትን ሰዎች እኮ ነው፣ የሰቀሉትን ሰዎች እኮ ነው። አያችሁ፣ ይሄ ነው የእርቅ ቃል የሚባለው ይሄ ነው። ስለ አመፀኞች ማለደ የሚለው ለመነ፣ ስለ እነሱ ቃል አወጣ፣ ጮኸ። ከዚያስ ከራሱ ጋር ከአብ ጋር ከመንፈስ ቅዱስ ጋር እንዲታረቁ አደረጋቸው። እነሱ ፈቃደኞች ባይሆኑም አሁንስ ቢመለሱ እነዚህ ሰዎች ቢያምኑ፣ አሁን በሕይወት ያሉት ቢያምኑ፣ ከክህደት ቢመጡ እነዚህ ሰዎች በዚህ ቃል ይታረቃሉ። ወደ ሃይማኖት ሲመጡ እኛ ኃጢአት ሰርተን ንስሐ ስንገባ ለአባቶቻችን ተናግረን አባቶቻችን ቀኖናውን ሰጥተውን ስንፈጽም ከዛ ሂደን ይፍቱን ስንል እነሱ ምን ይላሉ? እግዚአብሔር ይፍታ ይላሉ። ማን ይፍታ? ምን ማለታቸው ነው? መፍታት የሚችለው ማን ብቻ ነው? እግዚአብሔር ነው። አያችሁ፣ እነሱ ወደ እግዚአብሔር ማድረስ ነው። እዛ እነሱ እግዚአብሔር ይፍታ ያሉትን እግዚአብሔር በሰጠው ቃል በምድር ያሰራችሁት በሰማይ ምን ያለ ይሁን የታሰረ፣ በምድር የፈታችሁት በሰማይ ምን ያለ ይሁን የተፈታ ይሁን ብሎ በሰጠው ቃል መሰረት የእግዚአብሔርን ስም ጠርተው እግዚአብሔር ይፍታ ሲሉ በዚያ ቃል መሰረት እኛን ይፈታናል። ከዛ ስንፈታ ወዴት ነው የምንገባው? ክርስቶስ ዕለተ ዓርብ ላይ ያገለግለው አገልግሎት ተካፋይ ነው የምንሆነው። ሁላችን የምንሰበስበው ወደዚያ የመስቀል ስር ቦታ ነው የምንሰበሰበው። እዚያ መላእክት አሉ፣ እዚያ እመቤታችን አለች፣ እዚያ ዮሐንስ ወንጌላዊ አለ፣ እዚያ የብሉይ ኪዳን ነቢያት አሉ፣ እዚያ የአዳም አጽም አለ፣ እዚያ ሔዋን አለች። እዚያ መስቀሉ ስር ኢየሩሳሌም እንዳትሄዱ፣ ቀራንዮ እንዳትሄዱ፣ እሱን ልታስቡ አይደለም ያልኳችሁ። ይሄ ራሱ ቀራንዮ ነው። አያችሁ የደሙ ኃይል፣ የደሙ ጉልበት፣ አያችሁ የካሳው ጉልበት፣ አያችሁ የእርቁ ቃል ጉልበት፣ አያችሁት። ይሄ የእርቅ ቃል ለሐዋርያት እጅ ተሰጥቷቸው ይህንን የእርቅ ቃል በዓለም ላይ በትኑ ተብሎ እያንዳንዳችን ይሄ የእርቅ ቃል ደርሶናል አለን። ይሄ የእርቅ ቃል በእጃችን አለ። ልክ አንድ ሰው ሊያገባ ሲል የሚፈልጋቸውን ሰዎች ለመጥራት የጥሪ ወረቀት የጥሪ ካርድ እንደሚሰጠው እግዚአብሔር ለእያንዳንዳችን የጥሪ ካርድ ልኳል። እርሱም የእርቅ ቃል ነው፣ ኪዳን ነው። የታተመው በምንድን ነው? በደም ነው። እኛ ብቻ የምንከፍተው ለእያንዳንዳችን የተላከ እኛ ብቻ የምንከፍተው የታሸገውን ፖስታ በደም የታተመውን ፖስታ እኛ ብቻ ከፍተን የምናየው እያንዳንድ ንስሐ ግባ ንስሐ ስትገባ በዚህ ደም ትድናለህ፣ በዚህ ቃል ከአባትህ ጋር ትታረቃለህ ተብሎ የተላከ የእርቅ ቃል እሱን ነው ቅዱስ ጳውሎስ የሚናገረው። ይሄ ነው ምልጃ ተብሎ የሚጠራው። አሁን ክርስቶስ ሌሎችን ብትጠይቋቸው፣ በነገራችን ላይ ይማልዳል የሚለውን ብትጠይቋቸው ማስረዳት አይችሉም። ክርስቶስ አሁን ወደ አብን ያናግረዋል ወይ ማለት ከአብ ጋር ሲነጋገር እባክህ እነዚህ ሰዎች ኃጢአት እየሰሩ አስቸግረዋልና እባክህ ማራቸው ይቅር በላቸው ብሎ ወልድ አብን ይጠይቀዋል ወይ? እንደዚህ ነው ወይ ምልጃ? ባለፈው ስገልጥላችሁ እንደነበረው ቅዱሳን ጻድቃን ሰማዕታት ከእግዚአብሔር ጋር የሚነጋገሩበት ምክንያት የተወሰኑ ናቸው፣ የተገደቡ ናቸው፣ አምላክ አይደሉም። ስለዚህ እግዚአብሔርን ይጠይቃሉ። ክርስቶስ ግን ከአብ ጋር እኩል ነው። እንዴት ሆኖ ነው ክርስቶስ በአብ ቀኝ በክብር በዕሪና ተቀምጦ እባክህ ማራቸው ይቅር በላቸው የሚለው ለምንድን ነው? ስታስቡት ይሄ 33 ዓመት ከ3 ወር የተፈጸመ ዋጋ እሱ ባዶ ነው ወይ? እንዲህ ከሆነ ለምን ስጋ መልበስ አስፈለገው? ለምን መሞት አስፈለገው? ለምን ደም ማፍሰስ አስፈለገው? አያችሁ፣ concept የምላችሁ ይሄን ነው። ይሄ ብቻ ደግሞ አይደለም። በመጨረሻ በፍርድ እንደሚመጣ የሚነግረን መጽሐፍ ቅዱስ ራሱ ክርስቶስ እንደሚመጣ ነው የሚነግረን። የሚፈርደው ክርስቶስ ነው። በቀኝ ጻድቃን እንደሚያቆም፣ በግራ ኃጥአን እንደሚያቆም፣ በቀኝ በጎች እንደሚቆሙ፣ በግራ ፍየሎች እንደሚቆሙ፣ ከዛስ በቀኙ ያሉትን እንዲህ እንዲህ አድርጋችኋልና ወደ አባቴ የአባቴ ቡሩካን ወደ ዘላለም ሕይወት ግቡ ይላቸዋል። በግራ ያሉትን እናንተ ሂዱ። ምልጃው አልሰራም ወይ? የሚፈርድባቸው ከሆነ እሱ አሁን እየማለደ ከሆነ ሎቱ ስብሐት፣ እሱ አሁን አብን ይቅር በላቸው እያለ እየወደቀ እየተነሳ ከሆነ በግራው የሚቆሙት ሰዎች ለሚቆሙት ሰዎች አልማለደላቸውም ወይ? ወይስ ምልጃው ተቀባይነት አላገኘም? አብ አይሰማውም ማለት ነው ወይ? አባቱ ልመናውን አይቀበለውም ማለት ነው ወይ? ክርስቶስ አሁን እየለመነ እየማለደ የሚኖር ከሆነ ስለ ሁላችን ልመናው ተቀባይነት ሳያገኝ ቀርቶ ነው ወይ ሲኦል የሚገቡ ነፍሳት ያሉት? ለነሱ አይራራላቸውም ወይ? ለነሱ አያዝንላቸውም ወይ? ወይስ ደግሞ ለተወሰኑ ሰዎች ብቻ ነው የሚማልደው? እንዲህ ብላችሁ መጠየቅ ትችላላችሁ። አይ መጽሐፍ ላይ አለ እንደሚማልድ የተጻፈ አለ የሚል ቢኖር መጀመሪያ አንድ ቃል አነባለሁ። ሮሜ ምዕራፍ 8 ቁጥር 26 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛን ይላል። መንፈስ ምናችንን ያግዛል? ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል። ምን ይልልናል? ሮሜ ምዕራፍ 8 ቁጥር 26 ላይ መንፈስ ቅዱስ ይማልድልናል ነው እያለ ያለው። ሁልጊዜ የምንሰማው ጥቅስ ነው። አሁን እንዲህ ከሆነ መንፈስ ቅዱስ ራሱ ለአብና ለወልድ እየተናገረ እየወደቀ እየተነሳ ይኖራል ማለት ነው ወይ? አይደለም። እርዳታውን ምልጃ ብሎ ይጠራዋል። እስኪ በሉ እርዳታውን በሉ ምልጃ እንለዋለን። ምኑን አልኳችሁ? ምን ብለን እንጠራዋለን? ምልጃ። ምን ማለት ነው? ይሄ ቃል መንፈስ ቅዱስ በማይነገር መቃተት ይማልድልናል ማለት እንድንጸልይ ያግዘናል፣ ያበረታታናል፣ ያተጋናል ማለት ነው። ቅዱሳንን ይቀሰቅሳቸዋል። መምህራንን እንዲናገሩ ይቀሰቅሳቸዋል። ነቢያትን እንዲናገሩ ይቀሰቅሳቸዋል። ካህናቱ በክህነታቸው እንዲያገለግሉ ያደርጋቸዋል። እነሱን ይጠቀምባቸውና መንፈስ ቅዱስ ለኛ ረድኤት ይሰጣል። እንዲያውም ሊቃውንቱ መንፈሰ ረድኤት ብለው ይጠሩታል። የመርዳት መንፈስ ብለው ይጠሩታል። የልጅነት መንፈስ፣ የመርዳት መንፈስ ተብሎ ይጠራል። መንፈስ ድካማችንን ያግዛል የሚለው ይሄ ቃል አያችሁ፣ ድካማችንን ያግዛል ካለ በኋላ አውዱ መንፈስ በማይነገር መቃተት ይማልድልናል። ለምን? እንዴት እንደመጸለይ እንደሚገባን ስለማናውቅ እንዴት እንድንጸልይ መንፈስ ቅዱስ ያግዘናል። ስንቆም በእግዚአብሔር ፊት የአባቶቻችን ድርሰት በመንፈስ ቅዱስ የተቃኘ ነው የምንልበት ምክንያት ይሄ ነው። ስለዚህ ምልጃ ሁልጊዜ በእግዚአብሔር ፊት ቆሞ መለመንን መማለድ ማለት ብቻ አይደለም። እንደያገባቡ ይፈታል። ለጻድቃን፣ ለሰማዕታት፣ ለመላእክት ሲሆን በእግዚአብሔር ፊት ቆሞ መማለድን መለመንን ያሳያል። ለክርስቶስ ሲነገር፣ ለመንፈስ ቅዱስ ሲነገር ግን ምልጃ ማለት እርዳታ ነው። ምልጃ ማለት እርቅ ነው። ለመንፈስ ቅዱስና ለወልድ ሲነገር እንድናስታርቅ እንዲያስታርቁ ሽማግሌዎችን ይልካቸዋል። መንፈስ ቅዱስ ያበረታቸዋል። ካህናትን እንዲያስታርቁ ከራሱ ጋር እንዲያስታርቁ። ለምሳሌ የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ስትመለከቱ ብፁዓን ገባርያነ ሰላም ይላል። ሰላምን የሚያደርጉ ብፁዓን ናቸው ይላል። ምን የሚያደርጉ?
የሚያስታርቁ ማለት ነው። የሚያስታርቁ ብፁዓን ናቸው። ምን ይባላሉና? የእግዚአብሔር ልጆች ይባላሉና ይላል። እና ሰላምን የሚያደርጉ ማለት ካህናት ናቸው። ሰላምን የሚያደርጉ ማለት ቅዱሳን ናቸው። የሚማልዱ፣ የሚለምኑ፣ የሚጸልዩ እነሱ ናቸው። መንፈስ ቅዱስ እነሱን ያተጋቸዋል። ስለዚህ ምልጃ የሚለው ሁልጊዜ በእግዚአብሔር ፊት መቆምን የሚጠቅስ አይደለም። ለክርስቶስ ሲሆን መርዳትን ማገዝን የሚገልጥ ነው። ያ ቃል አንድ ጊዜ በመስቀል የተናገረው ቃል እያገዘን እየረዳን ይኖራል። ይህን የሚገልጥ ነው። ከዛ ደግሞ ያው ሮሜ 8:33 ጀምሮ ያለው ሁልጊዜ የሚጠቀሰውን እሱን ላንብብ። እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። ከዛ የሚያጸድቅ እግዚአብሔር ነው ይልና የሚኮንንስ ማን ነው ይላል። የሚኮንን የሚለው ቃል በግዕዙ የሚፈርድ ማለት ነው። ኮነነ፣ ገዛ፣ ፈረደ ማለት ነው። ኩነኔ ማለት ፍርድ፣ ግዛት፣ አገዛዝ ማለት ነው። ይሄ ቀጥታ አማርኛው መጽሐፍ ቅዱስ ግዕዙን እንደወረደ አስቀምጦታል። የሚፈርድ ማን ነው? የሚኮንንስ ማን ነው ይላል። የሚፈርድ ማን ነው? እግዚአብሔር ካለ በኋላ የሚኮንንስ ማን ነው ለሚለው መልሱ እግዚአብሔር ነው። ግልጽ ነው። አመጣጡ እንደሱ ነው አውዱ። ከዛ ቀጥሎ የሞተው ይላል። በጣም የሚደንቀው ለዚህ መልስ ሲሰጥ ነው። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚመልደው ክርስቶስ ኢየሱስ ነው ይላል። ይሄን ይኸውላችሁ ዕብራውያን ምዕራፍ 7 ቁጥር 26 አሳያችኋለሁ። ምን ማለት ነው ይህ አነጋገር? የሚመልደው ማለት የሚወድቀው የሚነሳው ማለት አይደለም። አንድ ጊዜ ለኛ የሞተው የሚለው ቃል እሱን የሚገልጥ ነው። ቤዛነት የሚለው ቃል እሱ የሞተው ይላል። ከዛስ የሞተው ይልቁንም ከሙታን የተነሳው ከዛስ በእግዚአብሔር ቀኝ የተቀመጠው ይላል። እነዚህ ሶስት አገላለጦች ምንን የሚገልጡ ናቸው? ስጋ ለብሷል፣ መጥቷል። ከዛስ ሙቷል፣ ሙቶ ግን አልቀረም። ከዛስ ተነስቷል። ከዛስ መነሳት ብቻ ሳይሆን በእግዚአብሔር ቀኝ ተቀምጧል። በእግዚአብሔርነት ክብር ተቀምጧል። ይህንን ቅዱስ ዮሐንስ አፈወርቅ ሲተረጉም ወኀደገ ንድየተ ህላዌ ዘቀዳሚ ይላል። ገብአ ወተመይጠ ውስተ ስብሐቲሁ ወክብሩ ይላል። ወደ ቀደመ አኗኗሩ ወደ ቀደመ ክብሩ ተመለሰ ማለት ክብር የሌለው ሆኖ ሳይሆን ስጋን ሲዋሃድ ወደ አለመራብ ተመለሰ። ስጋን በለበሰበት ጊዜ ተርቧል። ከሙታን ተለይቶ ከተነሳ በኋላ ግን በፈቃዱ ተመግቧል። ግን ከዛ በኋላ አይራብም፣ አይጠማም። ምግብ አምጡልኝ ብሎ አይጠይቅም። እንደገና አይሞትም፣ እንደገና አይገረፍም፣ እንደገና አይሰቀልም፣ እንደገና መከራ አይቀበልም፣ እንደገና አይዋረድም፣ እንደገና አይደክምም። ስለዚህ ወደ ቀደመ ክብሩ ተመልሷል። በእግዚአብሔርነት ክብር፣ በእግዚአብሔርነት ስልጣኑ ተቀምጧል። ጲላጦስ ሊገርፈው አይችልም። አይሁድ ፈልገው ሊሰድቡት አይችሉም፣ ሊገፉት አይችሉም፣ ሊሰቅሉት አይችሉም። አያችሁ፣ ወደ እግዚአብሔርነት ክብሩ ተቀምጧል። ይሄ ነው በእግዚአብሔር ቀኝ የተቀመጠው የሚለው። ከዛ የሚማልደው የሚለውን ቃል ለምን ተጠቀመ ቢባል ክርስቶስ የተናገረው ቃል ለዘላለም ትኩስ ሆኖ ስለሚኖር፣ ምን ሆኖ ስለሚኖር? ትኩስ። ስጋው ትኩስ ሆኖ ስለሚኖር፣ ደሙ ትኩስ ሆኖ ስለሚኖር ቤተክርስቲያን የምትሰጠን ይህንን ነው። ቅድም ያልኳችሁ በቅዳሴ ጊዜ ህብስቱንና ወይኑን ወደ ስጋነትና ወደ ደምነት ቀይራ ትኩስ ስጋ አድርጋ ትሰጣል። እንደዛ አድርጎ ነው የሰጣቸው ለሐዋርያት። ሐዋርያት እንዲያውም ደንግጠው ነበር ነው የሚሉት አባቶቻችን ሲናገሩ። ህብስቱን ለውጦ ይሄ ስጋዬ ነው፣ ወይኑን ለውጦ ይሄ ደሜ ነው ስላቸው ሲያዩት ትኩስ ስጋ ነው። ደነገጡ። እንዴት ይሄን እንበላለን ሲሉ ጌታ ራሱ ጥኢሞ አጣሞሙ ይላሉ አባቶቻችን። ቀምሶ አቀመሳቸው ይላሉ። እሱ ቀምሶ ለሐዋርያት አቆረባቸው። ዛሬ እንደ ስርዓተ ቅዳሴ ሕግ መሰረት ካህኑ መጀመሪያ ካህኑ ቆርቦ ነው ከዛ ለቀዳሾቹ ከዛ ለምእመናን የሚያቆርበው ከዛ በኋላ፣ ምክንያቱም ክርስቶስ ቀምሶ ነው ያቀመሳቸው። ቤተክርስቲያን ያንን ዕለተ ሐሙስ ማታ ለሐዋርያት የሰጣቸውን ስጋና ደም ዛሬ ትሰጠዋለች። ትኩሱን ስጋ ትኩስ ደሙ፣ ነፍስ የተለየው መለኮት የተዋሃደው ስጋ። አያችሁ፣ ይሄ ማለት ነው አንድ ጊዜ የተከፈለው አገልግሎት፣ አንድ ጊዜ የተከፈለው ዋጋ ለዘላለም እየሰራ ይኖራል። ይሄን በጣም የሚያጠናክር ቃል ልንገራችሁ። ዕብራውያን ምዕራፍ 7 አሁንም የሚማልድ የሚለውን ነው። ዕብራውያን ምዕራፍ 7 ከቁጥር 23 ጀምሮ እነርሱም እንዳይኖሩ ሞት ስለከለከላቸው ይላል። ምን ስለከለከላቸው? ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። ካህናት የሆኑት ስንት ናቸው? ብዙ ናቸው። ምክንያቱም አሮን ይሞታል፣ ከዛ ሌላ ይተካል፣ ከዛ እያለ ይቀጥላል። እርሱ ግን ይላል ለዘላለም የሚኖር ስለሆነ፣ ለዘላለም ምን የሚል ስለሆነ? የሚኖር ስለሆነ የማይለወጥ ክህነት አለው ይላል። የማይለወጥ ክህነት ማለት አንድ ጊዜ ያቀረበው መስዋዕት የማይለወጥ ነው። አያችሁ፣ በብሉይ ኪዳን ብዙ በጎች ታርደዋል። የዛሬ ዓመት የታረደው በግ ለአሁን አያገለግልም። ለምሳሌ በየዓመቱ የብሉይ ኪዳን ሊቀ ካህናት በግ ያርድና ዕለተ አስተስርዮ የሚባል አለ። በአዲስ ኪዳን ዕለተ ስቅለት የተካው ዕለት ነው እና ይሄ ዕለተ አስተስርዮ የሚባለው በዓል ላይ ኃጢአትን የማስተስረይ ቀን ማለት ነው። በዚያ በዓል በግ ይታረድና በጣም ንጹሕ በግ፣ ነጭ በግ፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ፣ አጥራቂ አይደለን፣ ነውር የሌለበት፣ የማያነክስ በግ፣ የማያነክስ በግ፣ ምንም ጉድለት የሌለበት በግ ይፈለግና እሱ ይታረዳል። ከዛ ከታረደ በኋላ ካህኑ የበጉን ደም ይይዝና በቀንድ ይይዝና ወደ ቅድስተ ቅዱሳኑ ይገባል። በዓመት አንድ ጊዜ ብቻ ነው የሚገባው። እንዲያውም ሊቀ ካህናቱ ወደ ቅድስተ ቅዱሳኑ ሲገባ አንዳንድ ጊዜ እግሩ ላይ ገመድ ይታሰራል። ምን ይታሰራል? ገመድ ይታሰርበታል። ገመድ የሚታሰርበት ምክንያት ካህኑ በጣም ከቆየ ምናልባት ተቀስፎ ሙቶ ሊሆን ስለሚችል በገመድ ይጎትቱታል። ማንም ቅድስተ ቅዱሳን ውስጥ መግባት ስለማይችል ሰውየው ቢሞት ማለት ነው። እና ካህኑ ቢቀሰፍ በጣም ከቆየባቸው እየተጨነቁ ይቆይና ገመዱን ሳብ ያደርጉታል። ከዛ ድምፅ ያሰማቸዋል፣ ያጨበጭባል። በሕይወት አለ ማለት ነው። ድምፅ ካላሰማቸው ሲጎትቱት ዝም ብሎ የሚጎተት ከሆነ ግን ሰውየው ሙቷል ማለት ነው። ስለዚህ ይዘውት ይወጣሉ፣ ሬሳው ይገኛል። እና ወደ ቅድስተ ቅዱሳኑ ሲገባ እግሩ ላይ ገመድ ይታሰራል፣ ደም ይይዛል። መጀመሪያ ለራሱ ኃጢአት ካህኑ ለራሱ ኃጢአት የአስተስርዮ ጸሎት ያደርጋል። ምክንያቱም ደካማ ነው ካህኑ። ምክንያቱም መርገም አለበት። የትኛው መርገም? የአዳምና የሔዋን መርገም፣ ይሄ የሚተላለፈው መርገም፣ ጥንተ አብሶ ያልነው ሳምንት ስንገልጠው የነበረው እሱ ካህኑ ላይ ያለበት። እንደገና ደግሞ ደካማ ስለሆነ ሰውም ስለሆነ ጥቃቅን ኃጢአቶች ይኖራሉና አስቀድሞ ስለ ራሱ ኃጢአት በእግዚአብሔር ፊት ይለምናል። ማረኝ ይላል፣ ይቅር በለኝ ይላል። እና ከዛ በኋላ ይህንን ለራሱ የአስተስርዮ ኃጢአት ጸሎት ካቀረበ በኋላ ስለ ሕዝቡ ይጸልያል። ያን ከጸለየ በኋላ ቅድስተ ቅዱሳኑን ይረጨዋል፣ ደሙን ይረጨዋል። ከዛ መንበሩን የስርየት መክደነኛውን እሱን በሙሉ ደም ይቀባዋል። ከዚያስ ለአንድ ዓመት እስራኤላውያን ቅድስተ ቅዱሳን ውስጥ የመግባት ጸሎት አይጸልዩም። በየጊዜው መስዋዕት ያቀርባሉ፣ ቁርባን ያቀርባሉ፣ ወደ ቤተ መቅደሱ ቅዳሜ ቅዳሜ ይሄዳሉ፣ ኦሪትን ይሰማሉ፣ ይጸልያሉ። የአስተስርዮ ቀን የሚባለው ግን በዓመት አንድ ቀን ብቻ ነው እና በየዓመቱ ካህኑ መስዋዕት ያቀርባል። አያችሁ፣ የዛሬ ዓመት የቀረበው በግ ደም በአሁኑ የአስተስርዮ ኃጢአት በግ ደም ካላፈሰሱ ያኛው አይጠቅማቸውም። በዓመቱ expire ያደርጋል። በዓመቱ ጊዜው ያልፍበታል። በየዓመቱ የሚበላሽ ነው፣ ጊዜው የሚያልፍበት ነው። ክርስቶስ የከፈለው ዋጋ ያቀረበው መስዋዕት ግን expire አያደርግም፣ ጊዜው አያልፍበትም። አያችሁ፣ የሚያረጅ ደም አይደለም፣ የሚዝግ ደም አይደለም፣ አቅም የሌለው ደም አይደለም፣ በየዓመቱ የሚቀየር ደም አይደለም። አንድ ጊዜ የቀረበ ለዘላለም እየተጠጣ የሚኖር ማያልቅ ማለት ነው። እሱ ነው የማይለወጥ ክህነት ብሎ የሚጠቅሰው እሱ ነው። የማይለወጥ መስዋዕት ብሎ የሚጠቅሰው እሱ ነው። ቅዱስ ጳውሎስ ይቀጥልና ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። ስለ እነርሱም ስለ እነማን? ስለ ካህናቱ ጭምር። ለምንድን ነው አሁን ሊያማልድ በሕይወት ይኖራል የሚለው ቢባል እነዚያ ሞተዋል። ክርስቶስ ግን ሞቶ ምን ብሏል? ተነስቷል። አሮን አሁንም እንደሞተ ነው። ይህን ነው መግለጥ የፈለገው ቅዱስ ጳውሎስ። በደንብ አስተውሉት። አሮን መስዋዕት አቅርቧል፣ ሞቷል። ከዛ በኋላ እነ ሳዶቅ መስዋዕት አቅርበዋል፣ በግ አርደው ደም ይዘው ወደ ቅድስተ ቅዱሳን ገብተዋል፣ ሞተዋል። ስጋቸው የት ነው? መቃብር ውስጥ። አጥንታቸው የት ነው? መቃብር ውስጥ። ነፍሳቸው የት ነው? ገነት ናት። ስጋቸውና ነፍሳቸው ተዋህዶ ግን አልተነሱም። ስለዚህ ምን ማለት ነው? በስጋ በሕይወት አይደሉም። አያችሁ፣ በስጋ በሕይወት አይደሉም። የአድዋ ጦርነት ላይ የተጋደሉ አባቶቻችንን ስማቸውን እያነሳን እነ ፊት አውራሪ ገበየሁን ልንዘክር እንችላለን። እና አፄ ምኒልክን ልንዘክር እንችላለን። በሕይወት ግን የሉም። ክርስቶስን ግን መስዋዕቱንና መስዋዕትነቱን ስቅለቱን ስጋውንና ደሙን ስትናገር ስጋውን መቃብር ውስጥ አድርገህ አይደለም የምትናገረው። በየት ነው? በአብ ቀኝ ነው። አየኸው? ስጋን ተዋህዶ ነፍሱንም ተዋህዶ ተነስቷል። ለዘላለም የማይሞት ሆኖ ሕያው ሆኖ በአብ ቀኝ በክብር በዕሪና አለ። ክብር ምስጋና ለስም አጠራሩ ይሁን። አመስግኑት እስቲ እግዚአብሔር። የሌሎቹን ስንናገር ታሪካቸው ነው የምንናገረው። አሁን የእነ አሮንን ስንናገር እንዳልኳችሁ በነፍስ በገነት ቢኖርም ስጋቸው ግን መቃብር ውስጥ ነው፣ መሬት ውስጥ ነው። አፈር ሆኗል፣ ተልከስክሷል፣ በስብሷል። ቃል ኪዳን የተሰጣቸው አባቶች አሉ፣ ስጋቸው እንዳይፈርስ እንዳይበሰብስ።
ለእነ አሮን ቃል ኪዳን እንደተሰጣቸው የሚያሳይ መጽሐፍ የለም። ስለዚህ ብዙዎቹ ምን ውስጥ ናቸው? መሬት ውስጥ ናቸው። ብዙዎቹ ምን ውስጥ ናቸው? መቃብር ላይ ናቸው። ብዙዎቹ ምንድን ናቸው? ቆዳቸው ወደ አፈርነት ተቀይሮ እስከሚጠራቸው ትንሣኤ ዘጉባኤ እስከሚደርስ ድረስ እታች ናቸው። ለምን? ሞትን ድል የመንሳት አቅም ስላልነበራቸው፣ መስዋዕታቸው ሞትን የሚሽር ስላልነበረ። አያችሁ፣ መስዋዕታቸው የዘላለም ሕይወትን የመስጠት አቅም ስላልነበረው፣ ክህነታቸው የሚለወጥ ስለነበረ በሞት ሲሻሩ ሌላ በሕይወት ያሉ ይሾማሉ፣ እነሱም በሞት ይሻራሉ። ከዛ ሌላው ይቀጥላል። ክርስቶስ ግን ሞትን ሻረው እንጂ ሞት እሱን አልሻረውም። ክብር ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። ይኸውላችሁ ሞትን የሻረ አምላክ በሞት የተሻረ አይደለም። ሞትን የሻረ ራሱን ሞትን የገደለ አምላክ ነው። ሙስና መቃብርን ያጠፋ አምላክ፣ መፍረስንና መበስበስን ያስቀረ አምላክ። ስለዚህ የት ያለ ነው? በሕይወት ያለ። የት? በሰማይ። የት? በአብ ቀኝ፣ በእግዚአብሔር ቀኝ፣ በእግዚአብሔርነት የተቀመጠ፣ በአባትነት የተቀመጠ፣ በአምላክነት የተቀመጠ። ይህ ነው ዘወትር ሊያማልድ በሕይወት ይኖራል የሚለው። በሕይወት ይኖራል የሚለው ይሄ ነው። ዘወትር የሚለው ቃል ደግሞ ምንን የሚያሳይ ነው ቢባል ቅዱስ ጳውሎስ የተናገረው ኢሳይያስም የገለጠው ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 1 ጀምሮ የመዳን ቀን መቼ ነው ይላል። ዛሬ ይላል። ይህን ቃል ነገ ብታነቡት የመዳን ቀን መቼ ነው ይላል። ዛሬ። የመዳን ቀን አሁን ይላል። እንዲያውም አሁን ይላል። ዘወትር ማለት ነው ሁሌ በየቅጽበቱ በየሰከንዱ በየማይክሮ ሰከንዱ የሚድኑ ሰዎች አሉ። በዚህ ሰዓት እየዳኑ ያሉ ሰዎች አሉ። በዚህ ሰዓት ለመቁረብ እየተዘጋጁ ያሉ፣ በዚህ ሰዓት በአባቶቻቸው ፊት የተንበረከኩ፣ በዚህ ሰዓት የተሰጣቸውን ቀኖና ለመፈጸም እየሰገዱ ያሉ፣ በዚህ ሰዓት ለመቁረብ እየተዘጋጁ ያሉ፣ በዚህ ሰዓት ወደ ሃይማኖት ለመምጣት ከክህደት ለመመለስ እየተዘጋጁ ያሉ አሉ። ልክ የፀሐይ መውጣትና መግባት እንደማይቋረጥ ሁሉ ልክ እንደዚያ የሰው ልጆች መዳን እስከ ዓለም ፍጻሜ ድረስ ይቀጥላል። የእግዚአብሔር እጅም የምህረት እጁ እንደተዘረጋች ትኖራለች። ዘወትር የሚለው እሱን ነው። ከዛ ሊያማልድ የሚለው ምኑ ነው የሚያማልደው? ራሱ ክርስቶስ እየወደቀ እየተነሳ አይደለም የሚማልደው። አንድ ጊዜ ያቀረበው መስዋዕት ለዘላለም እያዳነ ይኖራል። አንድ ጊዜ ያቀረበው መስዋዕት ቅዱስ ጳውሎስ የሚገልጠው ይህን ነው። ዕብራውያን ምዕራፍ 9 ከቁጥር 24 ጀምሮ ምዕረ ሶአ ርሶ የብሉይ ኪዳኑን መስዋዕት ይጠቅሳል። የብሉይ ኪዳኑን መስዋዕት በሙሉ ይጠቅሳል። እና የብሉይ ኪዳኑን መስዋዕት እየጠቀሰ ካህናቱን እየጠቀሰ ይመጣና ያኛው ካህን በየዓመቱ መቅደስ ይገባል። ክርስቶስ ግን አንድ ጊዜ ይላል። ስንት ጊዜ? አንድ ጊዜ ወደ ቅድስተ ቅዱሳን መስቀል ገብቷል። የራሱን ደም ይዞ፣ የማንን ደም ይዞ? ያኛው የምን ደም ይዞ ነው የሚገባው ያልኳችሁ ቅድም? የበግ ደም። ክርስቶስ ግን የማንን ደም? የራሱን ደም። ከዛ የራሱ ደም ደግሞ ምን ያለው ነው? አምላክነት ያለው ደም ነው። መለኮት የተዋሃደው ደም ነው። መፍሰስ ያለበት እሱ ስለሆነ የክርስቶስ መስዋዕትነት አስፈላጊነቱ እሱ ነው። ለምሳሌ እመቤታችን ራሷ ወላዲተ አምላክ ናት፣ የአምላክ እናት ናት፣ አማላጅ ናት። እመቤታችን ራሷ ግን ከክርስቶስ በፊት ወይም ክርስቶስ ሳይሰቀል እመቤታችን ብትሰቀል ዓለም ይድናል አይድንም? አትፍሩ፣ አይዟችሁ። እመቤታችን ብትሰቀል ክርስቶስ ሳይሰቀል እመቤታችን ብትሰቀል ዓለም ይድናል አይድንም? ክርስቶስ ባይሰቀል ኖሮ ቅዱስ ጊዮርጊስ እንደዛ የተቀበለው መከራ ዓለምን ከሲኦል ነፃ ሊያወጣ ይችላል አይችልም? መረዳት ያለባችሁ እሱ ነው። አሁን እመቤታችን ቅድስት ናት፣ ንጽሕት ናት። ብትሰቀል ዓለም በሙሉ የማይድነው ለምንድን ነው ቢባል አምላክነት የላትም። ምንነት የላትም። የሚሰቀለው አካል አንደኛ ሰው መሆን አለበት፣ ሁለተኛ አምላክ መሆን አለበት፣ ሶስተኛ ጻድቅ ወይም ንጹሕ መሆን አለበት። ደግመውና ጠይቃቸዋለሁ። የሚሰቀለው አንደኛ ሰው መሆን አለበት፣ ሁለተኛ አምላክ መሆን አለበት፣ ሶስተኛ ንጹሕ መሆን አለበት። አንደኛ ምን መሆን አለበት? ሰው መሆን አለበት። ሁለተኛ ምን መሆን አለበት? አምላክ መሆን አለበት። ሶስተኛ ንጹሕ መሆን አለበት። ግን እየለያየሁት አይደለም። አሁን አንዱን አካል ሰው አምላክ እያልኩ ሌሎች ሁለት አካል ሁለት ባህሪ እንደሚሉት ሎቱ ስብሐት እንደዛ እያልኳችሁ ሳይሆን እንድትረዱት ነው። አሁን አምላክ ብቻ ከሆነ ሊገረፍ አይችልም። አምላክ ብቻ ቢሆን፣ አምላክ ብቻ ማለትም ማለት ነው መለኮት ብቻ ቢሆን ወይም ደግሞ ቃል ሩቅ ቃል አካላዊ ቃል ብቻ ቢሆን ስጋንና ነፍስን ባይዋሃድ ኖሮ የሚፈስ ደም የለውም፣ አይገረፍም፣ አይገረፍም። ስለዚህ ካሳ አይከፍልም። የሚነጭ ጺም የለውም። በቦክስ በቡጢ የሚመታ ጉንጭ የለውም። የሚወልቅ ጥርስ የለውም። በጲላጦስ ፊት ተከሶ ሊቆም አይችልም። ምክንያቱም ሩቅ ቃል ነው፣ ረቂቅ ነው። አካል አለው ግን ረቂቅ ነው።
ስለዚህ ምን መሆን አለበት? ሰው መሆን አለበት። አምላክ ብቻ ሩቅ ቃል ብቻ አይደለም መሆን ያለበት፣ ሰው መሆን አለበት። ሰው መሆን ብቻ ግን አይደለም፣ ንጹህ መሆን አለበት። ምን መሆን አለበት? ንጹህ። ንጹህ ማለት ከምን? ከኛ በደል ንጹህ መሆን አለበት። ከኛ በደል ንጹህ መሆኑ የሚጠቅመው ለምንድን ነው? ሳምንት እንደገለጥኩት የሞተው ለራሱ ሳይሆን ለኛ ነው እንዲባል፣ ለኛ እንዲሆን። ንጹህ ካልሆነ፣ ኃጢአት ካለበት፣ ነውር ካለበት፣ መርገም ካለበት ግን የሞተው ለኛ ሳይሆን ለማን ነው? ለራሱ ነው ያስብላል። እነዚህ ሶስት ነገሮች መሟላት አለባቸው። ይሄ ነው የማይሻር ክህነት፣ የማይሻር መስዋዕት፣ የማይለወጥ መስዋዕት፣ የማይለወጥ ዘላለማዊ ማዳን የሚባለው ይሄ ነው ምልጃ ተብሎ የሚጠራው። አንድ ጊዜ ያቀረበው መስዋዕት ለዘላለም እየታረቅንበት እንኖራለን። አንድ ጊዜ የተናገረው ቃል ለዘላለም እየጮኸ ይኖራል። ወደ ራሱ፣ ወደ አባቱ፣ ወደ ባህሪ ሕይወቱ፣ ወደ መንፈስ ቅዱስ እያቀረበን ይኖራል። በዚህ ምክንያት ይማልዳን ተብሎ ይገለጣል እንጂ ሎቱ ስብሐት ክርስቶስ አሁን የሚወድቅ የሚነሳ አይደለም። አንድ ቃል ብቻ ልጥቀስላችሁና ልጨርስ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26። ይህን በደንብ እንድትይዙ ትፈልጋለሁ በቃል። የዮሐንስ ወንጌል ምዕራፍ 16 ቁጥር 26። ስንት አልኳችሁ? የማን ወንጌል ነው ያልኳችሁ? ምዕራፍ ስንት? ኪዳነ ምሕረት ማለት ነው አይደል? ምዕራፍ 16 ቁጥር 26። በ26 የሚውለው በዓል ማን ነው? ቅዱስ ቶማስ፣ አቡነ ሀብተ ማርያም እነዚህ ይታሰባሉ። ስለዚህ ኪዳነ ምሕረትና አቡነ ሀብተ ማርያም ብላችሁ ያዙት። የማን ወንጌል? ምዕራፍ 16 ቁጥር 26 ላይ ራሱ ጌታ የተናገረው፣ ማን የተናገረው? በዚያ ቀን በስሜ ትለምናላችሁ ይላል። በዚያ ቀን የትኛው ቀን? ያን ጊዜ ይላል። ይሄ 2000 ላይ የታተመው መጽሐፍ ቅዱስ ያን ጊዜ ብሎ ይጠቅሰዋል። ያን ጊዜ የሚለው የትኛውን ነው? ከኋላ ጀምሮ ብታነቡት እኔ ከእናንተ ስወሰድ ማለት ነው። ካረገ በኋላ ያን ጊዜ በስሜ ትለምናላችሁ። በምን ትለምናላችሁ? በስሙ ሁሉን ነገር እናደርጋለን። አሁን ቤተክርስቲያኒቷ የተቀበለችው መመሪያ ይሄ ነው። ቤተክርስቲያኒቷን በደንብ እንድትረዷት እንፈልጋለን። ወጣቶች በተለይ በክርስቶስ ስም ቤተክርስቲያኗ ሁሉን ነገር የምታደርገው በክርስቶስ ስም ነው። ታቦቱ የክርስቶስ ስም ነው ብያቸዋለሁ። ካህናቱ የሚፈቱት በእግዚአብሔር ስም ነው ብያቸዋለሁ። ቤተክርስቲያኑ የሚሰራው በእግዚአብሔር ስም ነው ብያቸዋለሁ። ማህሌት የሚጀመረው በእግዚአብሔር ስም ነው። ሰዓታት የሚጀመረው በእግዚአብሔር ስም ነው። ቅዳሴ ተጀምሮ የሚያልቀው በእግዚአብሔር ስም ነው። የትኛውም ጸሎት፣ ጸበል የሚጸለየው በእግዚአብሔር ስም ነው። ዝክር ሲሰከር የሚጠራው የማን ስም ነው? በስሜ ሁለት ወይም ሶስት ሁናችሁ ብትሰበሰቡ በመካከላችሁ ምን እላለሁ? አለቀ። ስለዚህ እዚህ መተን በምስራቅ ያለው ፊቱን ወደዚህ ያዞራል፣ በዚህ በኩል ያለው ፊቱን ወደዚህ ያዞራል፣ በሰሜን ያለው ፊቱን ወደዚህ ያዞራል፣ በደቡብ ያለው ፊቱን ወደዚህ ያዞራል። ለምን? እዚህ ቤት የእግዚአብሔር ምን አለ? ስም አለ። እና ያን ጊዜ በስሜ ትለምናላችሁ ነው የሚለው። ሁሉም ነገር የሚከናወነው በእግዚአብሔር፣ ስጋ ወደሙ የሚለወጠው በእግዚአብሔር ስም ነው። ከእግዚአብሔር ስም ውጭ፣ ከጌታ ስም ውጭ፣ ኢየሱስ ከሚለው ስም ውጭ ቤተክርስቲያን አንድም ነገር አታደርግም። ጻድቃን ሰማዕታት ለዚህ ስም የሞቱ ናቸው። ለዚህ ስም የተገረፉ ናቸው። ይህን ስም በመያዛቸው የተጠሉ ናቸው። ቅዱስ ያሬድ እንደተናገረው፣ ጌታም በወንጌል እንደገለጠው ትከውኑ ጽሉአነ በእንተ ስሜ፣ ስለ ስሜ የተጠላችሁ ትሆናላችሁ። በስሙ ምክንያት የተጠላ እንሆናለን። አንገትህ ላይ ያለው ማተብህ ስም ነው። ቤተክርስቲያን ያስታጠቀች የጌታ ስም ነው። የክርስቶስ ስም ነው። ኢየሱስ የሚለው ስም ነው። የትም ቦታ፣ የትም ዓለም፣ የትም ሀገር ብትሄድ እየዘረዘርክ የምትጠቀምበት ነው። ምክንያቱም ስሙ ባለበት ሁሉ ኃይል አለ። ስሙ ባለበት ሁሉ ምን አለ? መታወቂያችሁ ውስጥ ያለው ስማችሁና ፎቶአችሁ ነው። ስለዚህ ባለፈው እንዳልኩት ከአንድ ሀገር ጋር የምትግባቡት በፓስፖርታችሁና በስማችሁ ነው። ዶኩመንታችሁ የምታወሩት ከፍርድ ቤት ጋር በስማችሁ ነው። ከቀበሌ ጋር የምታወሩት በስማችሁ ነው። ከመንግስት ጋር የምታወሩት በመታወቂያችሁ ነው። ከፖሊሶች ጋር የምታወሩት በስማችሁ ነው። ስማችሁ ባለበት እናንተ አላችሁ። ስማችሁ እናንተን ይወክላል። ስም ማለት ከራስ ጠጉር እስከ እግር ጥፍር ድረስ ያለውን አካል ውክልና የያዘ ነው። ኢየሱስ የሚለው ስም የክርስቶስን አካል፣ የኢየሱስን አካል ውክልና የያዘ ነው። ስለዚህ ቤተክርስቲያን የምታደርገው እያንዳንዱ በክርስቶስ ስም ነው። ስለዚህ ያን ጊዜ በስሜ ትለምናላችሁ ካለ በኋላ ይህን ስልጣን ስለሰጠን ምን ይላል? እኔ ስለ እናንተ አብን እንድለምን የምላችሁ አይደለሁም ይላል። በሞት ይህንን ቃል በሉት። እኔ በሉ እስኪ ስለ እናንተ አብን እንድለምን የምላችሁ አይደለሁም። አብን ምን አልልም እያለ ነው፣ አልለምንም ስለ እናንተ። ተመልከቱ።
ስለ እናንተ አልማልድም ነው። በቃ ስለ እናንተ አልለምንም ነው። ከዚህ በኋላ ስሜን ሰጥቻችኋለሁ፣ እናንተ ስለ ስሜ ምን ትላላችሁ? ትለምናላችሁ። ቅዱሳን የሚማልዱት ይህን ስም ይዘው ነው። ቤተክርስቲያን የምትማልደው ይህንን ስም ይዛ ነው። እኔ የምለው እሱ ራሱ አልለምንም እያለ አልማልድም እያለ ያስተማረው ትምህርት እያለ ድርቅ ብሎ ቡጭጭ ብሎ አሁን ይማልዳል ማለት ምን አይነት ኃጢአት ነው? ምን አይነት ነውር ነው? ማን ነው ክርስቶስን የሚሰማው? ማን ነው ክርስቶስን የሚያውቀው? ማን ነው ክርስቶስን የተረዳው? እቺ ቤተክርስቲያን አይደለችምን? የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በግልጽ አልለምንም አልማልድም ብሎ ከተናገረ ለምንድን ነው እምቢ ብለን ትለምናለህ ትማልዳለህ የምንለው? ለምንድን ነው? እንደ እንዲህ ከሆነ ይማልዳል የሚለው ቃል ምንድን ነው? አንድ ጊዜ የከፈለው መስዋዕትነት፣ የሰጠው ዋጋ፣ አንድ ጊዜ የተናገረው የእርቅ ቃል፣ የሚያደርጉትን አያውቁምና ይቅር በላቸው ያለው ቃል፣ ያ ቃል ለዘላለም እየሰራ ስለሚኖር እሱ ምልጃ ተብሎ ይጠራል። አምላካችን እግዚአብሔር በእርቁ ቃል ሁላችንንም ይጠብቀን። ስሁታን ከሆኑ ክርስቶስን ካልተረዱ ሰዎች እግዚአብሔር ሁላችንንም ይጠብቀን። ለእነሱም ማስተዋልን እግዚአብሔር ያደልልን። ሳምንት ስለ ሲኦልና ስለ ገነት የተጠየቀ ከዚያም።